ያ ጀማዓ፣ ኢድ እንዴት ነው? ኢድ እንዴት ነው? ኢድ ሙባረክ። አብኬ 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 መላጣው። ኢድ እንዴት ነው? የኢድ ልብስ የገዛ ማነው? እስኪ ልብሳችሁን የገዛችሁ እጃችሁን አውጡ። ልብስ የገዛ እጁን ያውጣ። ጫማ የገዛ፣ ወይኔ ኢድ። ኢድ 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 ኢድ። ሁላችሁም ገዝታችኋል ማለት ነው። ማሻአላህ ማሻአላህ። ደስታ የለም እኮ ዘንድሮ ይላል። የሞቱትን አላህ ይማራቸው። እንግዲህ ነስአል ላህ ተባረከ ወተዓላ አን የርሐም መውታና ወመውተ ልሙስሊሚን ጀሚዓ። እኔ ብቻ አልገዛሁም ይላል። አላህ ከጎናቸው ይሁን፣ ዱዓ አድርጉላቸው ለሁላቸው። 7 ዓመት ሆነኝ ጫማና ልብስ የኢድ ከገዛሁ እያለ ነው። ዘካ በቤተሰብ ስም መስጠት ይቻላል ወይ? ቤተሰቦቻችሁ ማውጣት የማይችሉ ከሆነ እናንተ አውጡላቸው። የሁላቸውንም አስባችሁ ለአንድ ሰው 3 ኪሎ ይደርስበታል። ያንን አስባችሁ ማውጣት። ናም አለይኩም ሰላም። አልሐምዱሊላህ። ልጁ እየደወልኩለት ነበር አይሰራም። አሁን እንዲገባ ንገሪውና አሁን ማውራት እንችላለን። እሺ አሁን የሚመቸው ከሆነ እንዲገባ ንገሪው፣ ማውራት እንችላለን።
አረ ኢድ እንዴት ነው? ከኢድ ማግስት ይላል። ዘካተል ፊጥር ለማለት ፈልገህ ከሆነ ዘካተል ፊጥር እስከ ነገ ዒድ ሶላት ድረስ ብቻ ነው መሰጠት የሚችለው። ከዚያ ውጭ አይቻልም። ከዒድ ሶላት ማለፍ የለበትም እስከ ሶላት ድረስ። መልስ ይላል ወንድማችን። ጥያቄ ምንድን ነው? አላየሁትም። ገንፎ እንብላ ይላል። ነገ ስትሄድ ነገ ወደ ሶላት ከመሄዳችሁ በፊት የሆነ ቴምር በልታችሁ ብትሄዱ ሱና ነው፣ እንዳትረሱ። ሱና ነው። የሀዘን ኢድ ነው ዘንድሮ ይላል። የሞቱትን አላህ ይማራቸው፣ የተጎዱትን አላህ ቶሎ ያሽራቸው። ነገር ግን إظهار الفرح في يوم العيد من شعائر الإسلام ይላል ኢማሙ ነወዊ رحمه الله تعالى። وعليكم السلام። በበዓል ቀን በዒድ ቀናቶች በሁለቶቹ የዒድ ቀናቶች ደስታን ግልጽ ማድረግ ከኢስላም መገለጫዎች አንዱ ነው ይላል። ምንም የፈለገ ነገር ቢፈጠር ደስተኛ መሆን አለባቸው። እሺ፣ አላህ ስብሓነሁ ወተዓላ ትልቅ የደስታ ቀን ብሎ የሰጠን ቀናቶች ናቸው በዓል ቀናቶች። ለሞቱ ቤተሰቦቻቸው አላህ ይማራቸው፣ የተጎዱትን አላህ ይሽራቸው። ነገር ግን ደስተኛ መሆናቸውን እንትን አትበሉ። በርሄ ምን ነው ቱ አልክሳ በርሄ በሩ አበሩ። ዱባይ የኢድ ሰዓት ስንት ሰዓት ነው? የኢድ ሶላት ስንት ሰዓት ነው ይላል። 5 ሰዓት ከ50 ምናምን በኋላ። ተራዊህ ይሰገዳል ወይ ዛሬ ይላል። አይሰገድም፣ አይሰገድም ተራዊህ ዛሬ። የኢድ ጾም ብቻ ነው እንደ መጾም የሚከለከለው? አዎ፣ نهى رسول الله صلى الله عليه وسلم عن صيام يومين وهما يعني صلاة العيد وصلاة ማን ነው لا يوم الفطر، يوم عيد الفطر ويوم عيد الأضحى። ነቢ صلى الله عليه وسلم በሁለት ቀናቶችን መጾም በጣም ከልክለዋል። ዒድ አልፍጥርና ዒድ አልአድሓ። ልክ እንዲሁ ከዒድ አልአድሓ በኋላ ያሉት ሶስቶቹ ቀናቶች أيام التشريق أيام أكل وشرب ብለዋል። አንድ ሰው ከእንስሳት ጋር ግንኙነት ቢያደርግ ሐራም ነው ወይ ይላል። ኧረ ወንድሜ ሐራም ነው። የሚጠፋው አለ ብለህ በጣም ከባድ ሐራም። ቅድምም አይቼዋለሁ ጥያቄህን አውቄ ነው ያለፍኩት። እሺ አሁን እንደገና ዳግም መልስልኝ እንጂ ስትል ነው። ሐራም ነው። እሺ ክልክል ነው። አስተግፊሩላህ። አግባ እንጂ ምን ነው ወይ ጹም። ሁሱ ዩቲዩብ ቻናልህ የቱ ነው? እዚህ profile ውስጥ እዚህ ታገኘዋለህ። ከፈጅር ሶላት በኋላ ነው እንደ ኢድ የሚሰገደው። አዎ ትንሽ ቆየት ብሎ ሁሱ ግን ብዙም ማሰራበት ኢትዮጵያ ምንድን ነው ተሀጅድ ሶላት እየለቀኩበት ነበር። ሄዳችሁ አዳምጡት። እንስሳት የተገናኘ ይገደላል፣ እንስሳዋም ትገደል ይላል ሸሪዓ። አዎ የሰው የተገናኛትን እንስሳት ትገደል፣ ነገር ግን ضعيف ነው። እሺ ደካማ ነው፣ ደካማ ነው፣ እርሱ ደካማ ነው።
ضعيف ነው፣ አይቻልም። እሺ በጣም ከባድ ወንጀል ነው። እንስሳትን መገናኘት አስተግፊሩላህ። እሺ ሸሃዳ መያዝ እፈልጋለሁ። እሺ አስገባለሁ። መገዳደል ስትወዱ ይላል። ኧረ ተው ጎበዝ፣ ተው ተው ተው፣ ወላሂ ሸውደውሃል ቄሶችህ ማለት ነው። በኢስላም ልብ ብለህ ስማኝ፣ አንድን ሰው አላግባብ መግደል የዓለምን ሰው እንደገደላችሁ ነው ኃጢአቱ ብሎ ነው። ከፈለክ ግባ ሱረቱል ማኢዳ ላይ ልንገርህ። አላህ ቁርአን ላይ ምን ይላል? من أجل ذلك كتبنا أنه من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا ይላል። ግልጽ ነው አይደለ? አምላካችን አላህ ምን አለ? የአንዲትን ሰው ነፍስ ያጠፋ ሰው የዓለምን ሰው ነፍስ እንዳጠፋ ነው ኃጢአቱ እኔ ጋር አለ። እስላምም ይሁን ክርስቲያንም የሌላ እምነት ተከታይም ቢሆን ማለት ነው። ግልጽ ነው አይደለ? የአንድን ሰው ነፍስ ደግሞ ከመጥፋት ከመሞት የታደገ ሰው የዓለምን ሰው ከጥፋት እንደታደገ ያክል ነው እኔ ዘንድ ብሏል። ይህን ነው ቁርአን ያስተማረው። ነገር ግን ተጋደሏቸው የሚለውን የሌላ ቁርአን አናቅጾች አንብበህ ወይንም ያን ሰጥተውህ ከሆነ ያን እያለ ያለው በእምነታችሁ ሊዋጓችሁ የመጧችሁን ሰዎች ብሎ ነው የገለጸው። ገብቶሃል አይደለ? ታዲያ ለምን ይገደል ትላላችሁ ይላል። የትኛውን ሰውዬ የትኛውን ነው ይገደል ያልነው? ግልጽ ነው አይደለ? አምላካችን አላህ ስብሓነሁ ወተዓላ ምን ብሏል? የአንድን ሰው ነፍስ ያጠፋ ሰው፣ የአንድን ሰው ነፍስ ህይወት ያጠፋ ሰው የዓለምን ሰው ነፍስ ህይወት እንዳጠፋ ያክል ነው ብሏል። ግልጽ ነው አይደለ? አሁን አንተ እኮ ራስህ ነህ ያልከው ይላል። መቼ አልኩኝ እኔ ጎበዝ የምለውን አዳምጥ እንጂ እኔ አላልኩም፣ እኔ አላልኩም። አሁን ተሳስተሃል። እኔ አላልኩም። እሺ አብሽር፣ اهدأ፣ ረጋ በሉ፣ اهدأوا። በኢስላም አውቀው ጥላሸት ቀብተው ስለ ኢስላም ቢነግሯችሁ ወላሂ ከእነርሱ ካሉበት እንትን እንዳትወጡባቸው ነው፣ እንዳትሄዱባቸውና ወደ ኢስላም እንዳትረዱባቸው ኢስላም ፈልገው ነው። ሌላ ምንም አይደለም። ኢስላም ላይ የነገሯችሁ ሁሉ ውሸት ነው እንዳለ። አራጅ ናቸው፣ ገዳይ ናቸው፣ ሰቃይ ናቸው ይሏችኋል። ያው አብረን እየኖርን አይደል እንዴ? ለምንድን ነው አብረው እየመጡ በስነ ስርዓት ከሀገራችን በርካታ ክርስቲያኖች ከሙስሊም ሀገራቶች እየሰሩ ነው። ለምንም አይርዳቸው? መስቀላቸውን እያዩ ያሰራቸዋል። خلاص እንደዛ ቢሆን ቢያዙ እንትን የሚለው ይጨፍጭፍህ ነበር። ግልጽ ነው አይደለ? الإسلام ما يأمر بقتل الناس። عليكم السلام ورحمة الله وبركاته። እሺ።
እንዴት ናችሁ? ኢድ ሙባረክ።
የግነሻ አቦ ከቶን አብረሻል።
Hello።
አዎ።
አይሰማችሁ?
ኧረ ይሰማል።
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነው ወንድሜ ሁሱ?
አሎ አልሐምዱሊላህ ደህና ነው።
ሁላችሁም ኢድ ሙባረክ ብያለሁ። እንኳን አደረሳችሁ።
እሺ።
እንኳን አደረሳችሁ። ኧረ አትሰሙም እንዴ?
يلا ጥያቄ አለሽ?
ሰላም አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ኢድ ሙባረክ፣ እንኳን አደረሳችሁ።
يا جماعة አንድ ነገር ልንገራችሁ። الذي أفتى به الشيخ العلامة صالح الفوزان حفظه الله تعالى ورعاه وأطال الله في عمره أنه لما سئل هل يجوز التهاني أو أن يتهنأ المسلمون بعضهم بعضا قبل يوم العيد، فقال لا، كيف يتهانؤون فيما بينهم بأمر لم يحصل بعد؟ ሼክ ሳሊህ አልፈውዛን ተጠየቁ።
የዒድ ቀን ከመምጣቱ በፊት ዒድ ሙባረክ መባባል ይቻላል ወይንስ አይቻልም ተብለው ሲጠየቁ ምን ብለው መለሱ? ላልደረስክበት ነገር እንዴት እንደምትደርስበት አውቀህ ነው ዒድ ሙባረክ የምትባባለው? በደረሰበት ቀን ወዲያው ነው መባባል የምትችለው አሉ። ለዚህ ማስረጃ አላቸው? አዎ። ማን? የሶሓቦች ተግባር። ሶሓቦች كانوا عندما يلتقون يوم العيد يقول بعضهم بعضا تقبل الله منا ومنكم صالح الأعمال። የነቢያችን ሰለላሁ ዐለይሂ ወሰለም ሶሓቦች ዒድ ሙባረክ የሚባባሉት ወይንም ተቀበለ አላህ ሚና ወሚንክ የሚባባሉት መቼ ነበር? ወዲያው የዒድ ቀን ጊዜ ነበር። ግልጽ ነው አይደለ? ስለዚህ ነገ ዒድ ሙባረክ እንባባላለን። ለዚያ ነው አውቄ ዝም ያልኳቸው። እሺ፣ ይህ ነው።
ችግር የለም።
ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ደግሞ አደራ የኔንና የሶሓቦችን ፈለግ ተከተሉ ብለውናል። عليكم بسنتي وسنة الخلفاء الراشدين المهديين من بعدي تمسكوا بها وعضوا عليها بالنواجذ وإياكم ومحدثات الأمور فإن كل محدثة بدعة وكل بدعة ضلالة وكل ضلالة في النار። መርሐባ።
እሺ፣ እኔ ደግሞ ስላላወቅኩኝ ነው እንደዚህ መከልከሉ እና ለዛ ነው።
መርሐባ፣ ችግር የለም፣ ችግር የለም።
እሺ፣ ጥያቄ አለኝ።
እሺ።
ዱዓ ስንጀምርም ስንጨርስም ሰለዋት ማውረድ ይቻላል?
ይቻላል። ዱዓ እያደረጋችሁ በነቢያችን ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድ ዱዓውን ተቀባይነት እንዲሆን ከሚያደርጉበት አንዱ ትልቅ ምክንያት ነው።
እሺ፣ ስንጀምርም ስንጨርስም በሰለዋት ማለት ነው። እሺ፣ ፈጅርን ከሰገድን በኋላ ነው የኢድ ሶላት የምንሰግደው?
የፈጅር ከተሰገደ በኋላ ነው። ከዚያ በኋላ ፀሐይ ልትወጣ አካባቢ ወይንም ባዕደማ ጠለዐት እሺ፣ ከወጣች በኋላ እንዲሰገድ።
እሺ፣ ክፍለ ሀገር ሻሃዳ የምትይዝ እህት አለችኝ። አንድ ቁጥር ጻፊልን ብለህን ነበረ፣ ጽፈንልሃል፣ አላየኸውም።
የት የት?
በውስጥ ማለት ነው።
እሺ፣ አሁን ጻፊልኝና ስወጣ አየዋለሁ።
ጽፌልሃለሁ ትናንት።
እሺ፣ ቁጥር አልሰጠሁሽም?
አልሰጠህንም።
ቁጥር አልሰጠሁሽም? እኔ በውስጥ ጽፈሽልኝ።
አዎ።
እሺ፣ ኢድን አስመልክቶ ምን እየቃማችሁ ነው ይላል ነው የሚለው። ምን እየቃማችሁ ነው ይላል። ፍየሎችን ጠይቃቸው ወንድሜ፣ መልሱን ከእነሱ ታገኛለህ ኢንሻአላህ። እኛ ሰዎች ነን፣ ጫት አንቅምም። እሺ እህት፣ በውስጥ አሁን አስቀምጥልሻለሁ። እሺ ቁጥር
እሺ ሹክራን።
አንድ ፊደል ጻፊልኝ። አሁን ጻፊልኝ አንድ።
እሺ ሹክራን።
መርሐባ። እሺ፣ ኢድ ሙባረክ መባባሉ ኢባዳ ነው ወይንስ ልማድ? ላ፣ ሰሃቦች ይባባሉ ነበር፣ ግልጽ ነው። ነገር ግን የሚባባሉት በዒድ ቀን ነበር። እቤት ሆነን መስገድ ይቻላል እንዴ የዒድ ሶላት ይላል። የዒድ ሶላት የሚሰገደው ሜዳ ላይ ወጥታችሁ ነው። ከሚያሰግድ ሰው ካለ ሜዳ ወጣ ብላችሁ የዛኔ ትሰግዳላችሁ። ከሌለ ግን በአካባቢያችሁ የዒድ ሶላት የሚያሰግድ ቤታችሁ ውስጥ መስገድ ትችላላችሁ። ችግር የለም። ለህፃናት ላይ ዘካተል ፊጥር ማውጣት እችላለሁ ወይ? ግዴታ ነው። ልታወጡላቸው ይገባል። ልታወጡላቸው ይገባል። ባይጾሙም ህፃናት ቢሆኑ ልታወጡላቸው ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም ስለ ዘካተል ፊጥር ሲናገሩ ለህፃናት ልጆቻቸውም አውጡላቸው ብሎ ተናግረዋል። እሺ።
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ቅድም ይቅርታ እሺ፣ ኢድ ሙባረክ ምናምን ብያለሁ መሰለኝ እና
ነገ እንባባላለን ኢንሻአላህ ነገ።
ኢንሻአላህ።
እሺ።
እሺ ወንድሜ ማለት ነው፣ ጥያቄ እንትን ባንክ ላይ የተቀመጠ ገንዘብ ዘካተል ፍጥር ግዴታ ይሆንበታል ወይ?
ዘካተል ፊጥር ነው ወይንስ ዘካተል ማል?
ምንድን ነበር የሚባለው?
ይሄ ከረመዳን በኋላ የሚሰጠውን ለማለት ፈልገሽ ነው?
አይደለም፣ እሱን አውቃለሁ። ያው ዘካተል ፊጥር ነው የምናወጣው፣ ግን ባንክ ቤት የተቀመጠ ገንዘብ።
እሱ ዘካተል ማል ይባላል። ዘካተል ማል ባንክ ቤት የተቀመጠን ገንዘብ ብቻ አይደለም የሚመለከተው። ይሄን ልታውቁ ይገባል። አብዛኛው ሰው ባንክ ቤት ያለ ብር ብቻ ይመስለዋል ዘካተል ማል የሚወጣለት፣ አይደለም። ዘካተል ማል መቼ ነው ማውጣት ያለብን፣ እንዴት ነው ማውጣት ያለብን የሚለውን كما جاء عن أهل العلم قالوا إذا بلغ النصاب وحال عليه الحول فقد وجب فيه الزكاة። ዘካተል ማል የገንዘብ ዘካ ማለት ነው። ይህ የዘካ አይነት ዘካ መወጣት ያለበት የገንዘብ መጠን ሲደርስና መድረሱ ብቻ ሳይሆን ሌላም መስፈርት አለው። እርሱ ምንድን ነው? وحال عليه الحول፣ አመት ሲዞርበት ያ ገንዘብ፣ ገብቶሻል አይደለም? የዘንድሮ የዘካ
እሺ፣ እስከ ስንት ቢሆን ለምሳሌ ብዛቱ እስከ ስንት ቢሆን ነው ግዴታ የሚሆንበት?
እሱን አሁን የዘንድሮ የዘካ መጠን በሀገራችን የብር ዋጋ 595 ብር፣ 595 ብር፣ ወርቅ ደግሞ 85 ግራም፣ 595 ግራም ብር ማለት ነው። ግልጽ ነው አይደለ? እርሱ ወደ ገንዘብ ሲቀየር 71,000 አካባቢ ይመጣል። ከዚህ ይጀምራል ማለት ነው። በወርቅ ከተሰላ ደግሞ ወርቅ 85 ግራም ከዚህ ነው የሚጀምረው ዘካተል ማል። 85 ግራም የሚመዝን ወርቅ በገንዘብ ይቀየርና ከዚያ ዘካተል ማል ከዚያ ይጀመራል። ግልጽ ነው አይደለም? ነገር ግን እዚህ ላይ በብር ቢሆን ነው አብዛኞቹ ዑለሞች የሚመርጡት በብር። ግልጽ ነው።
እሺ፣ እስከ ከ70 ሺህ በላይ ቢሆን ነው ያኔ እንትን ግዴታ የሚሆንበት።
595 ግራም ብር 71 ሺህ እና 71 ሺህ እና ከዚያ በላይ ሲሆን የዘካተል ማል ገንዘብ ይጀምራል ማለት ነው። ግልጽ ነው።
እሺ ይቅርታ፣ ሁለተኛ ጥያቄ ልጠይቅ።
ያ ገንዘቡ 71 ሺህ ሞላ እንበል ለምሳሌ አንዴ እድል ትሰጪ ልናገር።
እሺ።
71 ሺህ ሞላ ለምሳሌ ዘካ ወጀበበት ያ ገንዘብ። ነገር ግን ማውጣት የምትጀምሩት መቼ ነው? ያ ገንዘብ 71 ሺህ ከሞላበት አመት ሲዞርበት ማለት ነው። ዛሬ ለምሳሌ 71 ሺህ አገኘሽ እንበል። ወዲያውኑ አሁን 71 ሺህ ስለሞላ የዘካ ገንዘብ ስለሞላ ማውጣት አለብሽ የለብሽም? የለብሽም። እንዴት ነው ታዲያ የሚወጣው? ያ ገንዘብ አመት መሙላት አለበት ሳይቀንስ። ከ71 ሺህ ከቀነሰ የሚቀጥለው አመት ላይ 60 ምናምን ሺህ ከገባ ለምሳሌ 69 ሺህ ወይ 70 ሺህ ቢገባ ዘካ አይወጅብበትም ማለት ነው። ገብታችኋል አይደለም? ከዚያው ሳይቀንስ መሆን አለበት፣ ወይ ጨምሮ ወይ እዚያው ላይ ከሆነ ነው ዘካ የምታወጣው። ከቀነሰ የሚቀጥለው አመት ላይ ዘካ አይወጅብበትም ማለት ነው። إذا بلغ النصاب وحال عليه الحول فقد وجب فيه الزكاة።
እሺ፣ ስንት ነው የሚወጣው?
እሺ።
ከገንዘቡ ላይ እሺ ስንት መወጣት አለበት? እንዴት ነው አወጣጡ ማለት ነው?
መልካም መልካም። ከገንዘቡ ላይ ስታወጪ ደግሞ ያለሽን ገንዘብ ለ40 ማካፈል ነው። ለ40 ማካፈል።
አሃ።
شكرا ሰራይ። ለ40 ማካፈል ይቻላል አይደል? አሁን እዚህ ላይ 71 ሺህ ስንት ይሆናል ማለት ነው? ዘካው 71 ሺህ ሲካፈል ለ40፣ ካልኩሌተር አይቼ ነው የምነግርሽ። እሺ፣ ምክንያቱም ልጅ እያለሁኝ አካባቢ ሳይንስ ትምህርት አልማርም ነበር። ይቅርታ maths ለማለት ነው። 71 ሺህ ሲካፈል 40 1775 ብር ማለት ነው። በጣም ትንሽ ነች። ህፃን ልጅ ስላለኝ ወደ ውጭ ወጥቼ መስገድ አልችልም፣ ግን ድምፅ ይሰማል። እየሰማው መስገድ እችላለሁ ወይ? አይቻልም። መስጅድ የሚሰገድ ሶላትን አንተ ቤትህ ውስጥ ሆነህ መከተል لا አይቻልም፣ አይፈቀድም። እሺ፣ እዛ ቤትሽ ከሆነ የምትሰግጂው ልጁን ችግር የለውም ያዝ አድርጊው። ለአቅመ አዳም ካልደረሰ ኢንሻአላህ ሶላቱን አያበላሸውም። ነቢያችን ሰለላሁ ዐለይሂ ወሰለም የልጅ ልጆቻቸው ሐሰንና ሁሴንን ያዝ አድርገዋቸው ይሰግዱ ነበር ሶላትን። ግልጽ ነው። ያቅፏቸዋል በሚሰግዱ ጊዜ ወደ መሬት ሲቀመጡ ለተሕያ መጥተው ቁጭ ይሉባቸዋል፣ እቅፍ ያደርጓቸዋል። ሊቆሙ ሲሉ ያስቀምጧቸዋል፣ ሲወርዱ እየመጡ ይንጠላጠሉባቸዋል። ስለዚህ ሶላትን አያበላሹም እነርሱ። እሺ፣ ዘካተል ፊጥር ብር ይቻላል ወይ ይላል።
በጣም አመሰግናለሁ።
መርሃባ። ዘካተል ፊጥርን በብር መስጠት ይቻላል ወይ ይላል comment ኡ ላይ። ያ ጀማዓ፣ ነቢያችን ሰለላሁ ዐለይሂ ወሰለም ባዘዙበት መሰረት ነው መደረግ ያለበት። እርሳቸው ደግሞ ብር ስጡ ሳይሆን ያሉት የሚበላ እህል ነው ያሉት። ገብታችኋል አይደል? فرض رسول الله صلى الله عليه وسلم زكاة الفطر على الحر والعبد والكبير والصغير صاعا من تمر أو صاعا من شعير أو صاعا من بر። አብዱላህ ብን ዑመር የተባለ ታላቁ ሰሓባ ምን አለ? ነቢዩ ሰለላሁ ዐለይሂ ወሰለም ዘካተል ፊጥርን በትልቅም በትንሽም በሁሉም ላይ ግዴታ አድርገዋል ካለ በኋላ ከሚበሉ ነገራቶች ብሎ ገለጸ። ግልጽ ነው አይደለ? ከቴምር ሊሆን ይችላል፣ ስንዴ ወይ ሰዎች በአካባቢያቸው ከሚበሉት የእህል አይነቶች። አብዛኛውን ጊዜ በዚህ ጊዜ ሩዝ ነው ሰዎች የሚመገቡት እንደሚታወቀው።
ከዚያ ትሰጣላችሁ። በአንድ ሰው ላይ ስንት ነው የሚደርስበት ካላችሁ 3 ኪሎ፣ 3 ኪሎ በአንድ ሰው ላይ ይደርስበታል። ያንን አስባችሁ ለአንተ፣ ለልጅህ፣ ለሚስትህ ምናምን አስበህ ትሰጣለህ ምናምን። እሺ መርሀባ።
እና ልቀጥል።
እሺ ቀጥሽ። ይሄ ልጅ ጫት ይላል።
እሺ።
ጫት ቅማ ነው እንደ የመጣው አባቢ።
ለምሳሌ
እሺ።
ለምሳሌ ማለት ነው ቤተሰቡ ምናምን ሽርክ የሚያሻርኩ ከሆነ አንድ ሴት ልጅ ልታገባ ከሆነ ማን ነው ኒካ ሊያስርላት የሚችለው?
አባቷ፣ አያቷ፣ ወንድሟ፣ አጎቷ እነዚህ ሁሉ ያሻርካሉ።
ሁሉም የሚያሻርኩ ከሆኑ እና ደግሞ የማይሰግዱ አንዳንዶቹ አይሰግዱም፣ አንዳንዶቹ ደግሞ ያሻርካሉ።
እሺ እሺ ሁሉም እንደሱ ከሆኑ ሸሪያ ፍርድ ቤት
ለምሳሌ ማለት ነው እና እቺ ልጅ በማን ነው ኒካ?
ሸሪያ ፍርድ ቤት። ቀጣይ ቀጣይ፣ ዝም አልሽ። ቀጣይ ሸሪያ ፍርድ ቤት። 3 ነው 2 ከ2.5 ላ ያ ጀማ ሼክ አብዱልዓዚዝ ብን ባዝ ተጠይቀው 3 ኪሎ መሆን አለበት ብለዋል።
እሺ ጀዛክ
ግልጽ ነው። 3 ኪሎ መሆን አለበት ብለዋል።
በጣም አመሰግናለሁ ወንድሜ።
አንዳንድ ሰዎች 2 ኪሎ ከግማሽ ይላሉ። ላ 3 ኪሎ። እሺ መርሐባ። እሺ ጨረሽ ጨረሽ?
እኔ ያው ጨርሻለሁ መሰለኝ። ሌላ ጥያቄ ሲኖረኝ ምናምን እመጣለሁ። ጀዛክላ ኸይር።
መርሐባ። ሰላም አለይኩም። እሺ ቀጣይ ቀጣይ።
ሰላም አለይኩም።
አለይኩም ሰላም።
ሁላችንም ሰላም አለይኩም ብያለሁ። ጥያቄ አለኝ።
ሁላችሁም አለይኩም ሰላም። እሺ።
እኔ የስራ ቦታዬ ጣኢፍ ነው።
አ
ሴትዬ አሁን እኔ የስራ ቦታዬ ጣኢፍ ነው፣ ስራ የምሰራው ማለት ነው።
እሺ።
ሴትዬ አሁን መካ ከቤተሰቦቿ ለዓመት በዓል ይዛኝ መጥታ አንድ ሳምንት ተቀምጠናል። ሀጅ ማነው ኡምራ ባደርግ ተቀባይነት አለው?
የት ነው ያለሽው? መካ?
መካ ከቤተሰቦቿ ጋር ይዛኝ መጥታ 7 ቀናችን እንደውም ሳምንታችን ነው። ኡምራ ባደርግ ተቀባይነት አለው?
ትችያለሽ። መካ ከሆንሽ ከታማኝ ሴቶች ጋር ሄደሽ ማድረግ ትችያለሽ። ችግር የለውም።
ብቻዬን አይቻልም።
ይሆኑ አለ አይደል? አንቺን ደህንነትሽን ሊጠብቁልሽ የሚችሉ አብረሽ ከሴቶች ጋር ታማኝ ሴቶች ጋር ሄደሽ ማድረግ ትችያለሽ።
ጠይብ ሁለተኛ ጥያቄ ደግሞ ከጠረብ ቤት እያለሁ ማለት ነው በፊት አብሬ የምሰራት ጓደኛ ነበረችኝ ክርስቲያን። እሷ ወደ ቤተሰቦቿ ብር ስትልክ ከእኔ ትበደራለች ካነሳት። እኔም እንደዛው ወደ ቤተሰቦቿ ብር ስልክ ካነሳኝ ከእሷ እበደራለሁ። ከዛ በአጋጣሚ ሆኖ የእሷን ብር ሳልመልስላት የተበደርኳትን እኔ በአጋጣሚ አላህ ይቅር ይበለኝና ከጠለብ ጠፋሁ ሳልመልስላት በድንገት ማለት ነው ደመወዜ ሳይደርስ ከወዲሁ ያንን ብር አሁን ምን ማድረግ አለብኝ? አሎ።
ናም።
አልጨረስኩም ጥያቄ።
እሺ ቀጥሽ።
ከጠለብ ቤት እያለሁ ማለት ነው በፊት ጠለብ ቤት እያለሁ ጓደኛ ነበረችኝ አብራኝ የምትሰራ
እሺ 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 እሺ፣ አንዴ አንዴ አንዴ፣ የልጅቱን ብር ወስደሽባት አልሰጠሻትም አይደለ? እና ምን ላድርግ አላገኘኋትም።
ተበድሬ ተበድሬ አልመለስኩላትም። በአጋጣሚ ሆኖ ጠፋሁ እኔ ከጠለብ። አሁን ምን ማድረግ አለብኝ?
ገባኝ።
ያንን ብር
እሺ እሺ ገብቶኛል። እና የልጅቱን ገንዘብ ካገኘሻት እሷን ፈልገሽ ለመስጠት ሞክሪ። ካልቻልሽ ደግሞ ቤተሰቦች፣ አንዴ ልጨርስልሽ፣ እድል ስጪ፣ አንዴ ልናገር።
አላ Okay.
እሷን ፈልጊያትና አግኝተሻት ከሰጠሻት መልካም፣ እርሷን ካላገኘሻት ደግሞ ለቤተሰቦቿ መስጠት። ግልጽ ነው አይደለም?
አይዋ።
ቤተሰቦቿን ካገኘሻቸው አድራሻቸውን ፈልገሽ ለእነርሱ መስጠት። ምክንያቱም ያንድን ሰው ገንዘብ መመለስ ካልቻልን ያን ሰውዬ ሊወርሱት የሚችሉት የቤተሰብ ክፍሎችን ፈልገን መስጠት አለብን። ግልጽ ነው አይደለም? ስለዚህ እርሷንም ካላገኘሻት ቤተሰቦቿንም የማታገኛቸው ከሆነ ደግሞ ያን ገንዘብ አንቺ ለድሃ ስጪ፣ ለመገላገል አላህ ስብሐነሁ ወተዓላ ዘንድ የሰው ሐቅ ወስደሻል ላለመባል ለድሃ ሰደቃ ስጪ።
አይዋ። ለክርስቲያን ወላ ለሙስሊም? እሷ ክርስቲያን ናት።
ችግር የለውም። እንዲህ አይነቱን ሰደቃ ለክርስቲያንም ለሌላ እምነት ተከታይ መስጠት ትችላላችሁ። ችግር የለውም። የዘካ ገንዘብ ነው ለሌላ እምነት ተከታይ የማይሰጠው። ከዘካ ውጭ ያሉ ሰደቃዎችን ለሌላ እምነት ተከታዮች ሰላማዊ እስከሆኑ ድረስ መስጠት ትችላላችሁ።
طيب شكرا። ሶስተኛ ጥያቄ የኢድ ሶላት ያኔ በየአመት ስለሆነ የምንሰግደው እንረሳዋለን። እኔ አሁን ረስቻለሁ እንዴት እንደሰገድኩ የኢድ ሶላት እንዴት እንደምንሰግድ ብታስረዳን ከይቅርታ ጋር።
አስረድቻለሁ። ከትላንትና የሰራው ቪዲዮ አለ፣ ግቢና ተመልከቹ። እሺ ልድገምላችሁ። የኢድ ሶላትን ስትሰግዱ የኢድ ሶላት ሁለት ረክዓ ነው የሚሰገደው። ይሄን ልታውቁ ይገባል። መጀመሪያ ልክ የኢድ ሶላትን ልትሰግዱ ስትመጡ ትነይታላችሁ። በልባችሁ ነው የምትነይቱት። النية محلها القلب። ልብ በሉ ወንድም እህቶች፣ ማንኛውንም ዒባዳ አምልኮ ስትሰሩ ንያ ግድ ነው። እሺ ንያ ማለት القصد في القلب፣ በልብ ማሰብ ማለት ነው፣ ሌላ ነገር አይደለም። النية محلها القلب والتلفظ بالنية بدعة ولا يصح العمل إلا بالنية والدليل على ذلك قول النبي صلى الله عليه وسلم إنما الأعمال بالنيات وإنما لكل امرئ ما نوى። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ማንኛውም ስራ አምልኮ ትክክል ሊሆን የሚችለው በንያ ሲሰራ ጊዜ ነው አሉ። ግልጽ ነው አይደለም? ያንን በልባችሁ ነው የምትነይቱት፣ በምላሳችሁ አይነየትም። ግልጽ ነው። ለምሳሌ ሶላትን ልትሰግዱ ስትመጡ በልባችሁ ያንን ሶላት አስባችሁ እንደምትሰግዱ መነየት። የዒድ ሶላትን ልትሰግጂ ከሆነ የዒድ ሶላት እንደምትሰግጂ በልብሽ ትነይችና አላሁ አክበር ብለሽ ተክቢረተል ኢሕራም ትጀምሪያለሽ። ከዚያ በተከታታይ 6 ጊዜ ተክቢራ ትያለሽ። እቺ የመጀመሪያው አንዷ ጋር በአጠቃላይ 7 ማለት ነው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር 7 ጊዜ። ከዚያ سبحانك اللهم وبحمدك وتبارك اسمك وتعالى جدك ولا إله غيرك አልሽ። ከዚያ በኋላ እንደገና የማነህ ወሃቢ ይላል። አንተ ጫት ጫት እያለ ረበሸን። አሁን ደግሞ يلا ንካው ይልና ጫካ መሽቶብሃል። ከዚያ ተክቢረተል ኢሕራም ካልሽ በኋላ ከጨረስሽ በኋላ سبحانك اللهم وبحمدك وتبارك اسمك وتعالى جدك ولا إله غيرك አልሽ። ከዚያ أعوذ بالله من الشيطان الرجيم بسم الله الرحمن الرحيم። ከዚያ ሱረቱል ፋቲሃን ትቀሪያለሽ። الحمد لله رب العالمين الرحمن الرحيم مالك يوم الدين ሱረቱል ፋቲሃን ጨረስሽ አይደለ? ከዚያ በኋላ ከቻልሽ سبح اسم ربك الأعلى ን መቅራት እርሱ ነው ሱናው። سبح اسم ربك الأعلى الذي خلق فسوى። ይሄንን ካልቻልሽ ደግሞ የምታውቂውን አጭር ሱራ መቅራት ይቻላል፣ ችግር የለውም። ከዚያ ወደ ርኩ ትወርጃለሽ። ከዚያ በኋላ እስከ መጨረሻው። ከዚያ በኋላ ሁለተኛው ረክዓ ስትነሺ ከአላሁ አክበር ትይና በተከታታይ ስንት ጊዜ? 5 ተክቢራዎችን ትያለሽ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። خلاص 5 ጊዜ ከአንዷ ጋር 6 ማለት ነው። ልብ በሉ እዚህ ላይ የመጀመሪያው ተክቢራ አጠቃላይ ከነ ተክቢረተል ኢሕራሙ 7 ተክቢራ ነው። የሁለተኛው ደግሞ 6 ተክቢራዎች ናቸው። ከዚያ በኋላ ሱረቱል ፋቲሃን ቀርተሽ ከዚያ በኋላ ሀል አታከ ሐዲሱል ጋሺያን መቅራት። ይህን ካልቻልሽ ደግሞ የምታውቂውን አጭር ሱራ መቅራት ትችያለሽ። ከዚያ ሩኩ ሰሚዐ አላሁ ሊመን ሐሚዳ፣ ከዚያ በኋላ ማሰላመት እስከ መጨረሻ ጨርሰሽ። هذه هي صلاة العيد። ይህ ነው የዒድ ሶላት። የዒድ ሶላት ያ ጀማዓ በአካባቢያችሁ ሜዳ ላይ ሙስሊሞች ወጥተው የሚሰግዱበት ቦታ ካለ እዚያ ሄዳችሁ መስገድ አለባችሁ። ሐታ ሀይድ ላይ ያለች ሴት አትቀርም፣ ትሄዳለች እዚያ يعني تستمع المحاضرات وغيرها والدروس والخطب እዚያ የሚሰጠውን ትምህርቶች እና ኹጥባ ማዳመጥ ትችላለች እዚያ በመሄድ። ነገር ግን ሶላትን አትሰግድም። እሺ ሶላት لا يجوز بالنسبة للمرأة الحائضة والجنب كذلك لأن النبي صلى الله عليه وسلم قد نهى። እሺ
شكرا جزاك الله خيرا።
عفوا እሱ ድገምልን። ትላንት የሰራሁት ቪዲዮ አለ ስለ ዒድ ሶላት አሰጋገድ፣ ግቡና እዩት። እሱ እስልምና በቅርቡ ነው የተቀበልኩትና ብር የምልክበት አካውንት ወለድ አለው፣ እንዴት ይታያል? ምን ማድረግ አለብኝ?
እሺ እህቴ፣ ወለድ ባንክ ቤት ውስጥ ገንዘብን ማስቀመጥ አይቻልም። ያ ጀማዓ ክልክል ነው፣ አይቻልም። እሺ፣ ስለዚህ በቻልሽው አቅም ለማስወጣት ሞክሪ ገንዘብሽን ከዚያ ከወለድ ባንክ። ከዚያ ማስወጣት እስከምትችይበት ጊዜ ድረስ ኢንሻአላህ ችግር የለውም። አስወጪው። አንቺ ከቻልሽ እዚያ እንዲያወጡልሽ አድርጊ። አይ አንቺ ካልመጣሽ አናወጣም ካሉ የዛኔ በምትሄጂ ጊዜ ልታስወጪው ይገባል። እስከዚያ ድረስ ግን የወለደውን ገንዘብ እዛው እንዳትተውላቸው አውጪውና ለድሃዎች ለምስኪኖች ስጫቸው። ጾሞ ፈትቻለሁ ካለ ኒካው ይወርዳል ወይ? መልስልኝ። ከኒካው ጋር ምን አገናኘው? አሁን ስለ ጾሙ ነው ሰውየው ፈትቻለሁ እያለ ያለው። ጾሞ ፈትቻለሁ ካለ ኒካው ይወርዳል ወይ? እሺ እህታችን ጨርሰሻል አይደለ?
አዎ ጨርሻለሁ።
መርሀባሽ አፍዋን። መልስልኝ ወንድም ይላል። አላየሁትም፣ ይቅርታ። ካፊር የነቢይን ሰለላሁ ዐለይሂ ወሰለም ስም ቢያነሳ እንዴት ይታያል? ሶላት እናወርዳለን ወይ? ላ ላ። እሺ መርሃባ አስገባኝ የምትይው ልጅ አንዴ እስኪ መረጋጋት። እሺ ከቅድም ጀምራ አስገባኝ እያለች ነው። እሺ አንዴ። إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما። ዘካተል ፊጥር ወንደላጤ ከሆነ 3 ኪሎ ሩዝ ገዝቶ ነው ወይ የሚሰጠው? አዎ፣ እዚያው ከሱቅ ገዛ አድርጋችሁ ሱቁ አጠገብ ለሚገኝ አንድ ምስኪን ድሃ ሰጠት አድርጉት። ግልጽ ነው አይደለም? በተለይ ሶላት የሚሰግድ ለእነርሱ ስጡ። ዘካ ለእነርሱ ነው የሚገባው። ካላገኛችሁ በአካባቢያችሁ ምንም ማድረግ አይቻልም፣ ችግር የለውም። እንደገና አስገባኝ ልኬልሻለሁ። ጫት ሐራም አይደለም የተጠላ ነው የሚሉትን ሐራም መሆኑ ማስረጃ ፈልጌ ነው ከቁርአን ከሐዲስ ተናግሬያለሁ። ከዚህ በፊት ብዙ ቪዲዮዎች ሰርቻለሁ። ግቡና download አድርጉት፣ ላኩላቸው።
አሰላሙ አለይኩም ወረህመቱላሂ።
አለይኩም ሰላም።
ከዛ ጥያቄ አለኝና
እሺ።
ጥያቄ ደግሞ ዘካቱል ፍጥሪ ማለት ነው። ብር መስጠት ይቻላል? ፍጥር።
አሁን ቅድም ተናገርኩ። ነቢያችን ሰለላሁ ዐለይሂ ወሰለም ብር ስጡ ሳይሆን ያሉት የሚበላ እህል ስጡ ነው ያሉት።
አዎ ማለት እኔ ሴትየዋዬ ማለት ነው። እኔ ብዙ ጊዜ እንደዚህ ነው የምንከፍለው እኛ ብለን ተከራክረን ትላንትና አለካ እኔ የዛሬ አመት የአዲስ ነበርኩና እንደዛው ነው ከፈለችው። ለእኔም ስትከፍለው አየሁትና እንዴት ነው ስለው አይ ብር ነው የምንሰጠው እኛ አለችኝ። ከዛ አይ እኔ አላየሁትም፣ እኔ ተፈጥሮ እስከዚህ ድረስ እኔ ብር ስሰጥ አላየሁትም ስለው ተከራከረች። እኛ ብር ነው የምንሰጠው አለችኝ። እና እኔ ለብቻዬ መክፈል እችላለሁ እንዴ?
እነርሱ ብሩን ሰጥተው ከዚያ በኋላ እነዚያ ብሩን የተቀበሉት ሰዎች ሩዝ ወይም የሚበላ ነገር ገዝተው ለማከፋፈል ከሆነ ችግር የለውም።
አይደለውም። አይ ብር ብቻ ነው እንዲሁ ነው የሰጡት። እኔ ትላንትና እንደዛ ብያት ነበረ።
እንደዚያ ከሆነ አንቺ ከቻልሽ የራስሽን ብትሰጪ በእህል መልካም ነው። 3 ኪሎ ገዛ
እንዲህ እኔማ የ2 አመት ነው የዛሬ አመትም እንደዛ ነው የከፈለችው። እኔ አላውቀውም ነበር። በእርግጥ እሷን አዲስ ነበርኩ።
ችግር የለውም። በእህል አንቺ ያንን በገንዘብ ከሆነ የሚሰጡት እኔ በእህል መስጠት ፈልጋለሁ ካልሽ በእህል ስጪ። ነቢያችን ሰለላሁ ዐለይሂ ወሰለም በገንዘብ አይደለም ግዴታ ያደረጉት ዘካተል ፊጥር በእህል ነው። ፈረደ ረሱሉላሂ ሰለላሁ ዐለይሂ ወሰለም ዘካተል ፊጥር ሳዕን ሚን ተምር ተብሎ ነው የተገለጸው። እሺ ቀጣይ።
አይ ይሄ ነው ልጠይቅህ የገባሁት። እሺ በቃ እንደ
ቀጣይ ወንድሜ አንዴ 30 ምስኪን የኢድ በኋላ ማብላት እችላለሁ ወይ? የምን ከፋራ?
Hello.
ናም።
ሰላም አለይኩም።
አለይኩም ሰላም።
ጥያቄ ነበረኝ።
መርሃባ።
አባቴ አንድ 9 አመት ነው ከታመመና እና ውዱአ ምናምን ማድረግ አይችልም እና ግን ጾም ሰዓት ላይ ይጾማል እና ሰላቱ እንዴት ነው? እሺ አይልም እንትን ሰላትም አይችልም።
ውዱ ማድረግ አይችልም።
እጁናም እግሩ እና መናገርም አይችልም። ግን እንደዛም ሆኖ ያው እንትኑን ጾም ሲደርስ እሺ አይልም፣ ይጾማል። እና ሰላቱ እንዴት ነው የሚታየው?
እንዴት ውዱ ማድረግ ካልቻለ እናንተ ለምን አታስደርጉትም?
አይ አይቻልም ይላሉ ብዙ ሰዎች ጠይቀን ነበረ።
ካልቻለ ችግር የለውም።
ችግር የለውም።
አዎ ካልቻለ ውዱ ለማድረግ እናንተ አግዙት።
ግን መስገድ ይችላል። ችግር የለም አድርገ ነው እሁዷ እንትን ብለን።
አዎ አዎ፣ እንደዛ አድርጋችሁ እንዲሰግድ አድርጉት።
ሹክረን፣ አመሰግናለሁ። አላህ ይስጥልኝ። ግን አሁን እንደ hello
ያ
ግን ቀዳ መክፈል ይቻላል? የበፊቱ የ9 አመቱ
ቀዳ ሶላቱን ነው።
ምንም። አዎ የሰላት ሰላት።
የ9 ዓመት ቀዳ ሶላት አይከፈልም። ተውበት ያድርግና ለእስከዛሬው ከዚህ በኋላ ይስገድ።
እሺ፣ አመሰግናለሁ። አላህ ይስጥልኝ።
እሺ አሰላሙ አለይኩም። እኔና እናቴ ሟች ናትና ዘካተል ፊጥር ማውጣት እችላለሁ ወይ? ያ ጀማዓ ለሞተ ሰው ዘካተል ፊጥር ግዴታ አይደለም። ከሞተ ኸላስ ያ ሰውዬ ዘካተል ፊጥር የለበትም። እሺ ሰደቃ አድርጊላት፣ አላህ ይቀበላል። ዘካተል ፊጥር ለሞተ ሰው ግዴታ አይደለም። ነገር ግን ያ ሰውዬ የሞተው ልክ ለምሳሌ በአሁኑ ሰዓት ቢሞት ዘካተል ፊጥር ቤተሰቦቹ ማውጣት ግዴታ አለባቸው። ግልጽ ነው አይደለም? በአሁኗ ሰዓት ለምሳሌ ረመዳን አለቀና የመጨረሻ ልክ ዒድ ሊገባ ነገ እንደ ማታ ላይ ፀሐይ ከጠለቀች በኋላ خلاص የዒድ ቀን ገብቷልና የዒድ ሌሊት ገብቷልና ዘካተል ፊጥር የዛኔ ታወጡለታላችሁ።
Hello ሰላም አለይኩም።
ልክ ቅድም ፀሐይ በጠለቀችበት ጊዜ ፀሐይ ከመጥለቋ በፊት ቅድም ላይ አሁን ለምሳሌ ቢሞት ዘካ የለበትም። ከጠለቀች በኋላ ግን በዚህ በሌሊቱ ሰዓት እስከ ጠዋት ድረስ ቢሞት ዘካተል ፊጥር ቤተሰቦች ያወጡለታል ማለት ነው።
Hello ሰላም አለይኩም።
አለይኩም ሰላም።
ሰላም ሁሱ፣ እንዴት ነህ?
አልሐምዱሊላህ።
አለ አልሐምዱሊላህ። ትናንትና አጋጣሚ ላይ ገብተህ ያው ስወጣ ስለነበር አላስገባሁም እና ነበር።
ሰደቃ ስናደርግ እንዴት ነው መነየት ያለብን? እሺ ምንዳው ለአባቴ እንዲደርስልኝ ብለሽ ለምሳሌ ለአባትሽ ለሞተው ከሆነ በልብሽ አምላኬ አላህ ሆይ ምንዳውን ለአባቴ ያድርስልኝ ይሄንን ብለሽ በልብሽ ይሄንን ነይተሽ ሰደቃ ማድረግ በአንደበትሽ መናገር አይጠበቅብሽ። ዝም አይደለም። ይህ ነው النية محلها القلب፣ የንያ መገኛ ቦታ ልብ ላይ ነው። والتلفظ بالنية بدعة لأنه لم يرد عن النبي صلى الله عليه وسلم ولا عن الصحابة። አንድ ሙስሊም እናቱ ክርስቲያን ሆና ብትሞት ሰደቃ ማውጣት ይችላል ወይ? ወላሂ በጣም በሚያሳዝን ሁኔታ አይቻልም ወንድማችን። አምላካችን አላህ ስብሓነሁ ወተዓላ የማይደራደርበት ምህረት የማያደርግበት የኃጢአት አይነት ቢኖር ሽርክ ነው። እርሱን ክዶ የሞተን ሰው፣ በእርሱ ላይ ሌላን አማልክት አምልኮ የሞተ ሰው ምንም አይነት ምህረት አይደረግለትም። አላህ ስብሓነሁ ወተዓላ ኢነላሃ ላ የግፊሩ አን ዩሽረከ ቢህ ብሏል። እኔ አምላካችሁ አላህ በእኔ ላይ ያጋራን ሰው ፈጽሞ አልምረውም ብሏል። ግልጽ ነው አይደለም? ስለዚህ እርሱን ክዶ ለሞተ ሰው ፈጽሞ ምንም አይነት ዱዓም ሰደቃም እስትግፋር ማድረግን አይቻልም፣ ከልክሏል። ቢደረግም አይደርስም። ግልጽ ነው። ሱረቱ ተውባ ላይ በዚህ ጉዳይ ላይ ሲናገር ምን ብሏል? ما كان للنبي والذين آمنوا أن يستغفروا للمشركين ብሏል። ولو كانوا أولي قربى من بعد ما تبين لهم أنهم أصحاب الجحيم ይላል። ለነቢዩም ሆነ እንዲሁም ደግሞ ለእነዚህ ያላመኑት ሙስሊሞች ለከሃዲያን ምህረትን ሊማጸኑኝ አይገባም ብሏል። ግልጽ ነው አይደለም? በክህደት ለሞተ ሰው ፈጽሞ ምህረትን ሊለምኑላቸው አይገባም።
እሺ እሺ
አውሱ ጥያቄ አለኝ።
እሺ።
እኔ ከሚስቴ ጋር ባለፈው ከሮምዳ በፊት ተለያይተን ነበርና ከዛ እንዴት ተለያየን?
نعم نعم
2 ወር ወይም 3 ወር ካይሞላብህ 20 ምናምን ቀን ያው በ2 ወር ያህል ረጃቱ ለማለት ፈልጌ እሷ block አድርጋ ወጣለች እና ስለዚህ ወንድሟን record አድርጌ ረጃቱ ብያታለሁ። ሚስቴ ሚስቴ ናት፣ በኋላ ችግር እንዳይፈጠር ብዬ ነገርኩት። ሁለተኛ ደግሞ አጎቷንም ደውዬ ኢትዮጵያ ነገርኩት። በኋላ ላይ እኔ እንደተፈታሁ ነው የማውቀው እና የማውቀው ጉዳይ የለኝም፣ ማግባት እችላለሁ፣ ምንም አታመጣም የሚባል ነገር አለ እና እንዴት ይታያል ይሄ?
Okay. يلا okay $25. يلا okay.
የዒዳ ጊዜ ከመጨረሷ በፊት በወራት ሳይሆን በሀይድ ነው። ሶስት ሀይድ አይታ እስክትጨርስ ድረስ ረጃዕቱ ካለ ሰውየው በዚያ ጊዜ ሚስቱ ሆናለች፣ ሚስቱ ሆናለች። ሐታ ራሱ text ኡን ጽፈህላት ራሱ ባይደርስም ረጃዕቱ የሚለውን እስከ ጻፍክ እንትን እስከተናገርክና እስከ ጻፍክ ድረስ ኒካው ተመልሷል።
ለእሷ አላልኳትም እኮ ላይ ማለት ነው።
ኒካው ተመልሷል።
እኔማ በቴሌግራም record አድርጌላታለሁ ግን አላየሁትም አለችኝ። አላየሁትም ብላ አላየሁትም ብዬ ለወንድሟ
በቃ አየችውም አላየችውም ዑለሞች ምን አሉ? ዑለሞች ምን አሉ? ሰውየው ሚስቱን በዒዳ ጊዜ ላይ ሳለች የፈታትን ሚስቱን ረጃዕቱ ብሎ ጽፎላት በኔትወርክ ምክንያት ራሱ ቢቋረጥ ኒካው ይመለሳል ብላ ግልጽ ነው አይደለም? ኒካው ተመልሷል።
ወንድሟን ነገርኩት፣ ለወንድሟ ነገርኩት።
خلاص
ለወንድሟ ደግሞ በቃ ዝም ነው ያለው። እሷ ደግሞ እኔ አልነገረኝም መልሶሻል ብሎም አልነገረኝም። አንተም ደግሞ እንዴት ተፈታሁ ነው የማውቀው ምንም አታመጣም ምናምን እያለች ነው።
ኒካው ተመልሷል። ያው በመካከላቸው ያለውን ጉዳይ አስተካክሉት። እሺ አንተ በማስገደድ ሳይሆን ይሄንን ኒካህ እንዳለ ነው። ያንተ ኒካህን አለ በእርሷ ላይ። ነገር ግን አንተ በዚህ
የለኝም እኮ ነው የምትለው እሷ የለም እኔ ያለኝ ሀቅ አለብኝ ሀቅ ነኝ ሀቅ ስላለብኝ ስላት አይደለም እኔ መፈታቱን የማውቀው አትረብሸኝ አለች። እሺ በቃ ብዬ ነው የዘጋሁባት።
በዒዳ ጊዜ ላይ ረጃዕቱ ካለ ባል ኒካ አለው። ከዚያ በኋላ ከሆነ ግን ከዒዳ ጊዜ በኋላ ቢሆን ረጃዕቱ ያልካት መብት አላት። የዛኔ ኸላስ ከአንተ አምር ወጥታለች፣ ከአንተ ኒካህ ወጥታለች። ግልጽ ነው አይደለም? ከሶስት ሀይድ በኋላ ቢሆን ኑሮ ይሄንን ያልካት ማለት ነው።
እዚህ ላይ ገብቷል። ለወንድሟ ነው እሷ አልሰማችም። ስነግረው አብዛኛው ለወንድሟ ነው በአካል ነው ላጎቷ የነገርኩት።
ነገር ግን በሁለቱ
እዚህ ላይ የነገርኩት እዚህ ላይ በምትለው ነገር ለወንድሟ ነው record ያደረኩት። ለእሷም record ያድርጌላታለሁ ግን አልሰማሁም ነው የምትለው። ወንድሟ ግን ሰምቷል። አጎቷን ደግሞ ከኢትዮጵያ አተበጅ ሁለታቸውም ሰምተዋል። ምክንያቱም ደውዬ ልጅቷን record አድርጌ መልሻታለሁ፣ ረጃቱ ብያታለሁ። በኋላ ችግር እንዳይፈጠር ብዬዋለሁ ማለት ነው። ምክንያቱም አሁን ላይ ደግሞ በቃ ተዘጋግተናል እሷ ጋር እኔ ማግባት እችላለሁ እያለች ነው። ያው ሀራም ካልሆነብሽ ቀጥይ ብያታለሁ።
ያንተ ኒካ አለ በዚህ ላይ። እሺ እሺ እሺ።
እሺ አመሰግናለሁ።
ቀጣይ
ጥያቄ አለኝ።
ሁሱ ካልፈለገችስ የምትሉ ልጆች ልመልስላችሁ። አሁን በዒዳ ጊዜ እሺ፣ በዒዳ ላይ ሰውየው ሚስቱ ነች፣ ሐቁ ነች። ገብቷችኋል አይደለ? ሶስት ሀይድ እስከ ማነው ሶስት ኒካ አላቸው እንደሚታወቀው። ያንን ኒካ እስኪጨርሱ ድረስ በዒዳ ላይ እስካለች ድረስ ሰውየው አንድ ጊዜ ፈቷት ወይንም ሁለት ጊዜ ፈቷት ኒካ እስካለው ድረስ በዒዳ ላይ እስካለች ድረስ ረጃዕቱ ካለ ሚስቱ ነች። ግልጽ ነው አይደለም? እንዳውም ያንን የዒዳ ጊዜዋን ስትጨርስ እዚያው ቤት ሆና እንድትጨርስ ነው አላህ ያዘዛት። ለምሳሌ ፈታትን በል የመጀመሪያ ፍቺ ሁለት ኒካ አላቸው። ያንን የፈታትን ጊዜ የዒዳ ጊዜዋን ሶስት ሀይድ በተከታታይ እስክትጨርስ ድረስ እዛው እቤቱ ሌላ class ተሰጥቷት እዚያ ልትጨርስ ይገባል። ወደ ቤቷ ሊያባራት ብል ሁሉ አይገባም። ግልጽ ነው። አላህ ቁርአን ላይ ምን አለ? يا أيها النبي إذا طلقتم النساء فطلقوهن لعدتهن وأحصوا العدة واتقوا الله ربكم لا تخرجوهن من بيوتهن አለ። አላህን ፍሩ፣ ከፈታችኋቸው በኋላ ሚስቶቻችሁን የዒዳ ጊዜያቸውን ሳይጨርሱ ከቤታቸው እንዳታስወጧቸው አለ። ገብታችኋል አይደለ? ከቤታቸው ብሎ ነው እንዳውም የገለጸው። ምክንያቱም እዚያ የመኖር ሐቅ አላት ዒዳዋን እስክትጨርስ ድረስ። በዚያ ጊዜ ረጃዕቱ ካላት ሚስቱን ሰውየው እንደገና ሚስቱ ትሆናለች ማለት ነው። ልብ በሉ እዚህ ላይ ለምንድን ነው አላህ የዒዳ ጊዜዋን እዛው ቤቱ ትጨርስ ብሎ ያዘዘው? ምክንያቱም አምላክ አላህ ስብሐነሁ ወተዓላ አብረው መሆንን ስለሚፈልግ በዚያ ጊዜ ሰውየው በዚያው በቃ በሚያያት ጊዜ ወይ ምናልባት ተናዶ ከሆነ የፈታ ለምሳሌ ያን ንዴቱ ሲበርድለት እዛው ሲያያት እንደገና ስትማርከው ያን ነገር ያሳለፉትን ሲያስታውስ እንዲመላለሱ ዘንድ ብሎ ነው አምላክ አላህ ስብሐነሁ ወተዓላ እዚያው የዒዳ ጊዜዋን ትጨርስ ብሎ ያዘዘላት ማለት ነው። እና በዚህ ጊዜ ሰውየው ረጃዕቱ ካለ ሚስቱ ትሆናለች። እሺ ካልፈለገችስ የምትሉት ደግሞ በዚያ በዒዳ ጊዜ ላይ ከሆነች እና ካልፈለገች ቀጥታ ያላትን ችግር በሸሪያ ፍርድ ቤት ሂዳ እንትን ትላለች፣ ትናገራለች። እንዲህ እንዲህ አድርጌ ባሌ በቃ ፍች እንድጠይቅ የሚያደርግብኝን ምክንያት አግኝቼበት ረጃዕቱ ብሎኛል። ስለዚህ ኒካዬን አላወርድም እያለ ነው፣ ኒካዬን እንድታወርዱልኝ እፈልጋለሁኝ ብላ ሸሪያ ፍርድ ቤት ትሄዳለች። የዛኔ ያወርዱላታል ማለት ነው። ግልጽ ነው አይደለም? በዚህ መልኩ ነው የሚሆነው።
አዎ እሷ እኮ ያለችው ምክንያቱም ወንድሜ አልነገረኝም አልሰማህም እኮ ነው የምትለው።
እሺ አላ አንተ የጻፍከው በቂ ነው። ለወንድሟ ነገርክም አልነገርክም አንተ የጻፍከው በቂ ነው። በዚያ ጊዜ በዒዳ ጊዜዋ ረጃዕቱ ካልክ ኸላስ ሚስትህ ሆናለች።
እሱ ቢነግራትም ባይነግራትም ያው ተመልሳለች ማለት ነው።
ያው ኒካ እንዳለ ነው። ለማንኛውም ማለት ነው ቀስ ብላችሁ ተስማሙ። እሺ ያለውን ችግር ረጋ ብለህ አንተ ለመፍታት ሞክር።
ችግር የለውም፣ ያው ችግር የለውም። ኢንሻአላህ አመሰግናለሁ።
እሺ መርሀባ። ቀጣይ እህታችን ዝም አልሽ እኮ ላስወጣሽ ነው። የሰላም። ወላሂ ላዚም እግሬን አመመኝ። إن الله وملائكته يصلون على النبي። እንብላ ገንፎ ይላል። ነገ የዒድ ሶላትን ከመሄዳችሁ በፊት የሆነ ነገር ብሉ። እሺ ቴምር በተለይ 3 ሀባ ቴምር ብትበሉ ሱና ነው። ካላገኛችሁ ሌላ የሆነ ምግብ። ላገባት ያሰብኳትን ልጅ እናት አባቷ እያሉ ወንድሟን ማማከር ይቻላል ወይ? ማማከር ችግር አይኖረውም። ነገር ግን ኒካ የሚያስረው አባት ነው። አባት እያለ ሌላ ሰው ማሰር አይችልም። ቁርአን ቅራልን በአሊ ጃቢር ድምፅ። بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. قالوا لقد علمت ما لنا في بناتك من حق وإنك لتعلم ما نريد. በሱዳንኛ ደግሞ قالوا لقد علمت ما لنا في بناتك من حق وإنك لتعلم ما نريد. قال لو أن لي بكم قوة أو آوي إلى ركن شديد. قالوا يا لوط إنا رسل ربك لن يصلوا إليك. ተክቢራ እሺ። الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد. الله أكبر كبيرا والحمد لله كثيرا وسبحان الله بكرة وأصيلا. በሱዳንኛ ተክቢራ الله أكبر الله أكبر الله أكبر الله أكبر الله أكبر كبيرا والحمد لله كثيرا وسبحان الله بكرة وأصيلا. لا إله إلا الله وحده وصدق عبده ونصر عبده وهزم الأحزاب وحده. لا إله إلا الله أول بلا ابتداء وآخر بلا انتهاء لا يزول ولا يفنى. سورة النبأ. بسم الله الرحمن الرحيم. عم يتساءلون عن النبأ العظيم الذي هم فيه مختلفون. كلا سيعلمون ثم كلا سيعلمون. ألم نجعل الأرض مهادا والجبال أوتادا وخلقناكم أزواجا وجعلنا نومكم سباتا وجعلنا الليل لباسا وجعلنا النهار معاشا وبنينا فوقكم سبعا شدادا وجعلنا سراجا وهاجا وأنزلنا من المعصرات ماء ثجاجا لنخرج به حبا ونباتا وجنات ألفافا. إن يوم الفصل كان ميقاتا يوم ينفخ في الصور فتأتون أفواجا وفتحت السماء فكانت أبوابا وسيرت الجبال فكانت سرابا. إن جهنم كانت مرصادا للطاغين مآبا لابثين فيها أحقابا لا يذوقون فيها بردا إلا حميما وغساقا جزاء وفاقا.
إنهم كانوا لا يرجون حسابا. يلا اطلع. يا سلام.
ሁሴን አሰላሙ አለይኩም። እንኳን አመት ያደረሰን።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አባቴ እንዴት ነህ? ደህና ነው ወይ? ሰላም ነው? ረመዳን እንዴት ነበር? ሁሉ ሰላም ነው? ቤተሰብ ምናምን? ይገርማል እኮ። الوالد حفظه الله تعالى ورعاه. نعم، آمين آمين يا رب. الله يحفظ لي والدي ويسعده.
ሰላም አለይኩም።
عليكم السلام.
እንኳን አደረሰ። መጀመሪያ ሲቀጥል ጥያቄ የባሌ አጎት ለእኔ የኔ አባትየው ማለት ነው እኔም ማየት ይችላል? አጎቱም ነው አባትየውም ነው። እና
አይቻልም።
አባትየው ማየት አይችልም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሰያ እንዴት ነህ? ደህና ነው? ሰላም ነው? አማን ነው? ደግ ነህ? አለ peace ነው። إنهم يرونه بعيدا ونراه قريبا يوم تكون السماء كالمهل وتكون الجبال كالعهن ولا يسأل حميم حميما. يبصرونهم يود المجرم لو يفتدي من عذاب يومئذ ببنيه وصاحبته وأخيه وفصيلته التي تؤويه ومن في الأرض جميعا ثم ينجيه. كلا إنها لظى نزاعة للشوى تدعو من أدبر وتولى وجمع فأوعى. إن الإنسان خلق هلوعا إذا مسه الشر جزوعا وإذا مسه الخير منوعا إلا المصلين الذين هم على صلاتهم دائمون والذين في أموالهم حق معلوم للسائل والمحروم والذين يصدقون بيوم الدين. يا جماعة ቻው አቦ፣ የኢድ ጊዜያችሁን አላጥፋባችሁ። ልብስ ምናምን ግዙ፣ የኢድ ምናምን። ያላ ቻው ቻው ቻው።
Hello.
እርብ ፍጣሪ፣ ወላሂ በስህተት ነው የገባሁት። እኔ ጭራሽ አላውኩትም ነበር። በጣም ይቅርታ። ለማንኛውም ቻው ቻው ቻው። እንጫወት እያለች ነው። ወላሂ لا أريد ألعب، ما أريد ألعب يا ወላሂ ሴት ትሁን ወንድ አላወኩም ነበር። እ?
ሴት ትሆን ወንድ አላወቅኩም ነበር። አፉን ያ ሰላም ያ ሰላም። ረመዳን ያለቀ ጊዜ አበላልህ አስፈራራኛል። ሌሽ በልተህም ይደግመሃል። የዱንያ ነገር ማለት ነው። ወላሂ ጀነት ውስጥ እኮ ማለት ነው ምግቡን እየበላህ አሁን እዚህ ምድር ላይ ምግብ እየበላን ባበዛን ቁጥር እየበቃንና እየዘጋን እየመረረን ይሄዳል አይደለ ምግቡ። ጀነት ውስጥ ግን ማለት ነው ወላሂ እየበላችሁ ምግቡ እየጣፈጠ ነው የሚሄደው፣ በተቃራኒው ከዚህ ማለት ነው። የምትሰለቸው አይነት ምግብ አይደለም። ሱብሃነላህ። በዛ ላይ ምራቅ መትፋት የለም ጀነት ውስጥ፣ አክታ የለም፣ ሀይድ ምናምን የወር አበባ ምናምን የለም። ነቢያችን ሽንት መሽናት የለም፣ መጽዳዳት ምናምን ይሄ ሰገራ ምናምን የለም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? አህሉል ጀና አሉ፣ የጀነት ሰዎች አሉ፣ የእኩሉን ወየሽረቡን አሉ፣ ወላ የተገወጡን ወላ የብስቁን አሉ፣ ወላ የተገወጡን ወላ የብስቁን ወላ የቡሉን አሉ። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ወአለይኩም ሰላም።
የጀነት ሰዎች ጀነት ውስጥ ይበላሉ ይጠጣሉ አሉ። ነገር ግን ምራቅ አይተፉም አሉ። አክታም እንዲሁ የላቸውም አሉ። አኽ ብለህ የምትተፋው ቆሻሻ ነገር የለም፣ ከቆሻሻ ሁሉ ንጹህ ናት። ሽንትም አይሸኑም አሉ፣ አይጽዳዱምም አሉ። ሱሐቦች እዚህ ላይ ግራ ገባቸው። ያ ረሱለላህ አሉ፣ አንተ የአላህ መልእክተኛ ሆይ ወማ አምሩ ልአክል ወሹርብ ብለው ጠየቁ። የማይሸኑና የማይጽዳዱ ከሆኑ የሚበሉት ነገርስ እንዴት ሊሆን ነው አላቸው። በሰሃቦች አራር ገብታቸዋል አይደል? ከበሉ ከጠጡ የግዴታ መውጣት ያስፈልገዋል እኮ። ያ የሚበሉትና የሚጠጡት ነገርስ ምን ሊሆን ነው የማይጽዳዱ ከሆነ ብለው ጠየቁ። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለው መለሱላቸው? ያን የሚበሉት የሚጠጡትንማ አላህ ከሚስክ በጣፈጠ ላብ ሁኔታ በዚያ ሁኔታ ያስወጣላቸዋል አሉ። ልክ በልተው ጠጥተው ምናምን አንድ ያልባቸዋል። ያ ላብ እንደ ዱንያው ላብ የሚያጨናንቅህና የሚሸት እንዳይመስልህ። ግልጽ ነው አይደለ? ከሚስክ የበለጠ በጣም የሚጣፍጥ ሽታ ባለው ልክ በዚያ ሁኔታ አንድ ያልባቸዋል። ኸላስ ያልቃል። ግልጽ ነው አይደለ? ያ የበሉት የጠጡት በዚህ ሁኔታ ነው የሚወጣው እንጂ ሽንት ቤት ሂጄ አንዴ ተጽዳድቼ ምናምን ልምጣ የለም ነገር። ሱብሃንአላህ። የመጀመሪያ ጊዜ አላህን ስታዩ ምን እንደሚከሰት ልንገራችሁ። የጸጋዎች ሁሉ ጸጋ ማለት ነው። ወላሂ ከጀነት ሁሉ በላይ አምላክን አላህ ማየት። ጀነት ውስጥ ገብታችሁ ብዙ ጸጋዎችን ታያላችሁ። ነገር ግን ከጸጋዎች በላይ አላህን ያያችሁበት ቀን ነው። አላህ ይወፍቀንና ጀነትን ስሜቱን የዛኔ ነው የምታገኙት። ልክ አላህ ስብሓነሁ ወተዓላን ስታዩ እንዳለ ያሳለፋችሁትን ጸጋ ሁሉ ትረሳላችሁ። ልክ ከገባን በኋላ ጀነት አላህ ይወፍቀንና አላህ ሰዎችን ያ አህለል ጀና ይላቸዋል። እናንተ የጀነት ሰዎች ሆይ ሀል ቱሪዱነ ሸይአን አዚድኩም ይላቸዋል። ትዳር አለ ወይ በጀነት ውስጥ እያሉህ ነው፣ መልስላቸው ይላል። አዎ አለ። ያጽድቋል። ይሄን ምን አለ? ወዘወጅናሁም ቢሑርን ዒን ይላል። ትዳር እንዳለ ገልጿል። ሱብሓነሁ ወተዓላ ነው የሚያጋባቸው። ግልጽ ነው አይደለ? ይህ ነው። ከበላህ ከጠጣህ ያስፈልጋል። ግልጽ ነው አይደለ? ይህንን ለምን ግራ እንደሚገባቸው አይገባኝም። አደም እኮ ጀነት ውስጥ ይኖር ነበር ከሚስቱ ጋር። አላህ ስብሓነሁ ወተዓላ ከሚስትህ ጋር ሄድና ኑር ብሎታል አደምን። ጀነት ውስጥ አብረው ይኖሩ ነበር። ያ አላህ ስብሓነሁ ወተዓላ አደምና ሐዋን ምን አላቸው? ወቁልና ያ አደም እስኩን አንተ ወዘውጅከል ጀና፣ አደም ሆይ አንተና ሚስትህ ጀነት ውስጥ ብሎ እንዲኖሩ አደረጋቸው። ግልጽ ነው አይደለ? ያንን የሚያውቅ ሰው ካለ ምንም የሚያድስ አይሆንበትም፣ ግራ አይገባውም። ይሄ ግልጽ ነው አይደለ? ይህ ነው። ኢዛ ደኸለ አህሉል ጀነት ጀና የቁሉ ላሁ ተባረከ ወተዓላ ሊአህሊል ጀና ያ አህለል ጀና ሀል ቱሪዱነ ሸይአን አዚድኩም፣ እናንተ የጀነት ሰዎች ሆይ ይላል አላህ ስብሓነሁ ወተዓላ፣ ከጀነት ውጭ ሌላ የምጨምርላችሁ ጸጋ ትፈልጋላችሁ? ጀነት ውስጥ ሞት የለም ወይ ይላል። አለ ወይ ይላል። የለም ሞት፣ ጀነት ውስጥ መሞት የለም። ላ የዙቁነ ፊሃ ልመውት አለ አምላካችን አላህ በግልጽ ቃል፣ ጀነት ውስጥ ሞትን አይቀምሱም የጀነት ሰዎች አለ። ግልጽ ነው አይደለም? ይህ ነው ሞትን አስመልክቶ ጀነት ሰዎች ጀነት ከገቡ በኋላ የጀሃነም ሰዎች ጀሃነም ከገቡ በኋላ ዩናዲ ላሁ ተባረከ ወተዓላ አላህ እንዲህ ሲል ይጣራል፣ ያ አህለል ጀና እናንተ የጀነት ሰዎች ሆይ። እንቅልፍስ እያለች ነው። እንቅልፍ የለም ጀነት ውስጥ እንቅልፍ የለም። በግልጽ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? አነውሙ አኹል መውት አሉ፣ ወአህሉል ጀነቲ ላ የናሙን አሉ። እንቅልፍ የሞት ወንድም ነው አሉ። ልብ ብላቸው አስተውሉ። እንቅልፍ የሞት ወንድም ነው ካሉ በኋላ የጀነት ሰዎች ደግሞ እንቅልፍን አይተኙም አሉ። ምክንያቱም የሞት ወንድም ነው እንቅልፍ። በደንብ ላስተዋለው ሰው ትንሹ ሞት ይባላል እንቅልፍ። ልክ ስንሞት ሁሉ ነገራችን ኸላስ መጥቶ ለሚያየን ሰው ከሙታን ጋር አንድ አይነት ነን።
ምንም ነገር መስራትም አንችልም፣ ማገናዘብም ምንም ማድረግ አትችልም አይደለ? ኸላስ ነፍሳችን ራሱ ትወጣለች ስንሞት። ነገር ግን አላህ ስብሓነሁ ወተዓላ መመለስ ባለበት ጊዜ እርሱ በወሰነላት ጊዜ ይመልሳታል። አላሁ የተወፈል አንፉሰ ሒነ መውቲሃ አለ፣ ሒነ ነውሚሃ ለማለት ነው። እዚህ ላይ አላህ ስብሓነሁ ወተዓላ እንቅልፋችሁን ስትተኙ ነፍሳችሁን አወጣታለሁኝ ብሏል። ወለቲ ለም ተሙት ፊ መናሚሃ ፈዩምሲኩ ለቲ ቀዳ ዐለይሃ አልመውት። ነፍሶቻችን ይዞራሉ አላህ ስብሓነሁ ወተዓላ እስከፈለገበት ቦታ ድረስ። ለዚያም ነው ማችሁ የሩቅ ሰው አግኝታችሁ አታውቁም። አንዳንዴ ዛሬ እንዲህ አይነት ሰው አየሁኝ በህልሜ ትላላችሁ። ያንን ሰው አይታችሁት ሳይሆን ነፍሶቻችሁ ተገናኝተው ነው በሚዞሩ ጊዜ ይገናኛሉ። ይሄን ሰውዬ ያየሁት ይመስለኛል እንላለን። አሕያናን ነራ ፊ መናሚና ያኒ ኡናሰን ለም ነራሁም ሚን ቀብል፣ ያላየናቸውን ሰዎች አይተን እናገኛለን። እንዲህ አይነት ነገር አለ። ይህ ነው እንደ አጠቃላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? የጀነት ሰዎች እንቅልፍ አይተኙም ብለዋል። ምክንያቱም የደስታ ጊዜህን ይነጥቀሃል። እንቅልፍ እኮ የምትተኛው ለምንድን ነው? እንቅልፍ የምንተኛው ለምንድን ነው? ቀን ስንሰራ ውለን ይደክመናል አይደለ? እንደገና ተኝተን ከዚያ ጉልበታችን እንደ አዲስ ጠዋት እንዲሰበሰብልን ዘንድ ብለን እንተኛለን። ጀነት ውስጥ ደግሞ የምትደክምበት ምንም ምክንያት የለም። አይ አትደክምም እዚያ ውስጥ። ግልጽ ነው አይደለ? እንዲህ የምትቆፍርበት የምትደክምበት ዓለም አይደለም። እንቅልፍም የለም። ግልጽ ነው። ፀሐይና ጨረቃ ሳሉ የሉም እዚያ። አሁን እዚህ ምድር ላይ ፀሐይና ጨረቃ አሉ አይደለ? እዚያ አሉ የለም? ላ የሉም። قال شيخ الإسلام ابن تيمية رحمه الله تعالى الجنة ليس فيها شمس ولا قمر ولكن يعرف الصباح والمساء بنور يطلع من العرش أو كما قال رحمه الله تعالى። ምን አሉ ሸይኹል ኢስላም ኢብኑ ተይሚያ አላህ መልካም ስራቸውን ይውደድላቸውና ጀነት ውስጥ ፀሐይም ጨረቃም የለም አሉ። ግልጽ ነው አይደለም? ቀንም የለም ሌሊትም የለም አሉ። ልብ በሉ፣ ቀንም የለም ሌሊትም የለም፣ ፀሐይም የለም ጨረቃም የለም። እና ታዲያ ንጋትና ምሽት በምን ይታወቃል ተብሎት በተጠየቁ ጊዜ ምን አሉ? هذا እሺ ምን ያልክ ነው አጎቴ? እሺ እና የኦርቶ ልጆች አቦ ስርዓት ይኑራችሁ። ሌሽ ግራኝ አህመድ ተውት እንጂ ምን ያደርጋችሁ? ሞቷል። እኔ ራሱ ይሄንን ሰውዬ ያወቅኩት በእነዚህ በሰዎች ነው። የግራኝ አህመድ ተላላኪዎች ምናምን። ያ አኺ እኛ የአምላክህ የአላህ ስብሓነሁ ወተዓላ ተላላኪዎች ነን። እርሱ ባዘዘን መልኩ እናንተ እናስተምራለን፣ እንጠራችኋለን። አላህ እንዲህ ብሏችኋል እንላለን። ነቢያቶች በሄዱበት መንገድ የእነርሱን መልእክት የምናደርስ ሰዎች ነን። ግልጽ ነው አይደለ? የማንም የሰው ልጅ ተላላኪ አይደለንም እኛ። እሺ ምን አሉ ሸይኹል ኢስላም ኢብን ተይሚያ? الجنة ليس فيها شمس ولا قمر ولا ليل ولا نهار ولكن يعرف الصباح والمساء بنور يطلع من العرش። ጀነት ውስጥ ሶላት አለ ወይ ይላል። ቆይ ሁሉንም በእያንዳንዱ በተናጥል ልመልስላችሁ። እሺ ጀነት ውስጥ ሶላትም የለም፣ ምንም አይነት ሐጅ የለ፣ ጾም የለ፣ ምን የለ፣ ምንም አይነት ዒባዳ የለም ጀነት ውስጥ። ግልጽ ነው አይደለ? ምንም የምትሰራው አምልኮ የለም እዚያ። ኸላስ እዚህ ምድር ላይ ጨርሰሃል። ያ ነገር ግን ሱብሓነላህ የምትል ቃል ብቻ ታወጣለህ። ሁሌ አላህ ስብሓነሁ ወተዓላን ማወደስ እንዳውም ትልቅ ጸጋ መሆኑን ትረዳዋለህ እዚያ። ግልጽ ነው አይደለ? ማንኛውንም ነገር ስትፈልጉ ጀነት ውስጥ ለምሳሌ የሆነ ነገር አስፈለገህ፣ ያንን ነገር ሱብሓነላህ የምትልን ቃል ብቻ ታወጣለህ። ከዚያ ያ ያሰብከው ነገር ቀጥታ ፊትህ ላይ ይመጣልሃል። ቁጡፉሃ ዳንያ ይላል አምላካችን አላህ። የጀነት ፍራፍሬዎች የቀረቡ ናቸው ይላል። ለምሳሌ የምድር ፍራፍሬዎች አስተውላ አይታችሁ ከሆነ የምድር ፍራፍሬዎች እንዳለ ፍራፍሬዎች ወደ ላይ የወጡ ናቸው አይደለም? ለምሳሌ የሆነ ነገር ላውጣ ካልክ ማንጎ ወይንም ፓፓያ ምናምን እንዲህ ወጥተህ ምናምን የምታወጣበት ነገር ነው። እነዚያ ደግሞ በተቃራኒ ናቸው። ሁላቸውም ወደ አንተ የቀረቡ ናቸው። ግልጽ ነው አይደለም? የጀነት ሰው ምንም አይነት ልፋት ምናምን እንዳይኖርበት ተደርጎ ነው አላህ ስብሐነሁ ወተዓላ እንትን ያለው። እሺ ልጅ መውለድስ? ይሄም ሁሉ ተጠቅሷል። ነቢያችን ሰለላሁ ዐለይሂ ወሰለም ተጠይቀው አንዴ ጀነት ውስጥ መውለድ አለ የለም ተብለው ተጠይቀው ከፈለክ አለ ካሉ በኋላ ምን ብለው መለሱ? ነገር ግን መውለዱ ማርገዙ መቆሙ ሁሉ በአጭር ጊዜ ውስጥ ይሆንልሃል አሉት። እንዲህ አርግዛ ይሄን ያክል ቆይታ ተጨንቃ ምናምን ላ እንዲህ አይነት ነገር የለም። ግልጽ ነው አይደለም? ያንን ምንም በአጭር ጊዜያት ውስጥ እንደሚከሰት ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። እንደ ዱንያ ህይወት አይደለም ያ የጀነት ህይወት። ግልጽ ነው አይደለም? ሁሉ ነገር አንተ ባሰብከው ጊዜ የሚደረግልህ የሆንክበት ዓለም ውስጥ ነህ። አላህ ቁርአን ላይ ምን አለ? ወፊሃ ማ ተሽተሂህ አልአንፉስ አለ። በጀነት ውስጥ ነፍስ የምትፈልገው ነገር ሁሉ አለ ብሎ ተናግሯል። እሺ እንቀጥል። ጀነት ውስጥ ሞት በማን ነው? ጀነት ውስጥ ፀሐይ የለም፣ ጨረቃም የለም፣ ቀንም የለም፣ ሌሊትም የለም። ነገር ግን ንጋትና ምሽት የሚታወቀው بنور يطلع من العرش ከዓርሽ በኩል በሚወጣ ብርሃን ነው አለ። ሱብሓነላህ። እጅግ በጣም ደስ እና ማራኪ፣ በቃ እጅግ በጣም ደስ በሚል ሁኔታ የተሰራች ሀገር ነች። ግልጽ ነው አይደለም? ይህ ፀሐይ ጨረቃ የሚጨልምበት የሚነጋበት ዓለም አይደለም። ግልጽ ነው አይደለም? وليس فيها نوم ولا እንቅልፍም ሞትም። የጀነት ሰዎች ወደ ጀነት ከገቡ በኋላ፣ የጀሃነም ሰዎች ወደ ጀሃነም ከገቡ በኋላ አላህ ስብሓነሁ ወተዓላ ሞትን በበግ መልክ ያመጣዋል። በበግ መልክ ያመጣዋል። ገብታችኋል አይደለ? ፈየእቲ አልመውት ቢሱረት ልከብሽ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እሺ ታዲያ ጀነት የተወለደ ልጅ ወደ ምድር ይወርዳል ወይስ? ምድር ኸላስ ትፈራርሳለች። የዓለም ፍጻሜ ከሆነ በኋላ ኸላስ ሁሉም ትፈራርሳለች። ይቺ ዓለም ወደ ምድር መመለስ የሚባል ነገር የለም። አላህ ስብሓነሁ ወተዓላ ግን እዚያ የጠየቅከውን ጸጋ ሁሉ ስለሚያደርግልህ ልጅ ይሰጥሃል። ገባህ አሁን አይደለ? ተረዳኸኝ? ይህ ነው። እሺ እና አላህ ስብሓነሁ ወተዓላ ኢዛ ደኸለ አህሉል ጀነት ልጀና ወአህል ናር ናር፣ የጀነት ሰዎች ወደ ጀነት ከገቡ በኋላ፣ የእሳት ሰዎች ወደ እሳት ከገቡ በኋላ አምላክ አላህ ስብሓነሁ ወተዓላ በጀነት ሰዎችና በጀሃነም ሰዎች መካከል እንዲህ ሲል ይጣራል። እናንተ የጀነት ሰዎች ሆይ ሀል ተዕሪፉነ ሃዛ ይላቸዋል። ይህን ታውቁታላችሁ ይላቸዋል። ሞትን በበግ መልክ ያመጣውና ማለት ነው። ግልጽ ነው አይደለም? በጣም ትልቅ በግ ይመጣል። ሁላቸውም ያውቃሉ። ሃዛ አልመውት ይላሉ የጀነት ሰዎች፣ ይህማ ሞት ነው ይገራሉ። የእሳት ሰዎችንም አላህ ይጠይቃቸዋል። ሀል ተዕሪፉነ ሃዛ ይህን ታውቁታላችሁ ይላቸዋል። ሃዛ አልመውት ይላሉ፣ ይህማ ሞት ነው ይላሉ። ثم يذبح بينهم አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዚያም በመካከላቸው ይታረዳል። ከዚያም ምን ይላል? ያ አህለል ጀና ኹሉዱን ፈላ መውት ይላቸዋል። ወያ አህለ ናር ኹሉዱን ፈላ መውት፣ እናንተ የጀነት ሰዎች ሆይ ከዚህ በኋላ ሞት ታረደ፣ ኸላስ መሞት የሚባል የለም። ጀነት ውስጥ ያላችሁ ጀነት ውስጥ ለዘላለም ዘውታሪዎች ናችሁ። እሳት ውስጥም ያላችሁ ከዚህ በኋላ ሞት ታርዷል፣ ለዘላለም ዘውታሪዎች ናቸው ይባላሉ። የዛኔ የጀሃነም ሰዎች የመጨረሻ ተስፋ ይቆርጣሉ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ኢነ አህለ ናር ለየብኩን አሉ። የጀሃነም ሰዎች ያለቅሳሉ ብለው ተናገሩ። ወለው ጀረት ዐላ ድሙዕህም አሰፊና ለጀረት አሉ። ወኢነሁም ለየብኩነ ደመን አሉ። የጀሃነም ሰዎች ያለቅሳሉ የዛኔ አሉ። የሚያለቅሱበት ባህር ላይ እንደ ባህር ይሆናል እንባቸው፣ እንዲህ ጠብጠብ እንዳይመስልህ። በሚያለቅሱበት ባህር ላይ አሉ መርከብ ሊጓዝ ቢባል እንዳው ያስጉዘዋል መርከብን ብለው ተናገሩ። ወኢነሁም ለየብኩነ ደመን አሉ። መጨረሻ ላይ እንባንም ሳይሆን የሚያለቅሱት ደምን ነው የሚያለቅሱት አሉ። ወላሂ ከእሳቱ በላይ የሚበላቸው ምን እንደሆን ታውቃላችሁ? በአላህ ስብሓነሁ ወተዓላ አለማመናቸው፣ እርሱን አለማየታቸው። ምነው አንዴ ወደ ምድር በተመለሰን ብለው የሚመኙት ወላሂ ሙስሊም ለመሆን ብቻ ነው። አላህ ቁርአን ላይ ምን አለ? አሊፍ ላም ራ تلك آيات الكتاب وقرآن مبين ربما يود الذين كفروا لو كانوا مسلمين አለ። እነዛኔን ክደውኝ የነበሩ ሰዎች የዛኔ እሳትን በሚገቧት ጊዜ ምነው ሙስሊም ሁነን በነበር ብለው የሚመኙባት ቀን ትመጣለች እያለ ገለጸ። በርካታ ቦታ ላይ ታገኛላችሁ ይሄንን። ያ ለይተና አጣዕና አላህ ወአጣዕና ረሱላ ይላሉ። ምነው ዋ ጥፋታችን፣ ምነው አላህንና መልእክተኛውን ታዘን በነበር ምድር ላይ እነርሱን ሰምተን በነበር። ወቃሉ ረበና ኢና አጣዕና ሳደተና ወኩበራአና ፈአደሉና ሰቢላ። ጌታችን አላህ ሆይ ይላሉ የጀሃነም ሰዎች፣ እኛ የሃይማኖት መሪዎቻችን ታላላቆቻችን ናቸው ብለን ያሰብናቸውን ተከትለን ነው ያንተን መንገድ ያጠመሙን።
ፈአደሉነ ሰቢላ ያንተንም መንገድ ኢስላምን አጠመሙን እነዚህ መሪዎቻችን ብለው እዚያው ፊታቸው ይመሰክራሉ። ረበና አቲህም ضዕፈይን ይላሉ። እነዚህ ያጠመሙን መሪዎቻችን ከኛ የበለጠ እጥፍ የሆነን ቅጣት ስጣቸው እባክህን ይላሉ። ምክንያቱም እኛንም ይዘውን ይሄ እንድንገባ ያደረጉ እነርሱ ናቸውና ብለው ይናገራሉ። ወልዐንሁም ለዕነን ከቢራ በጣም ከባድ የሆነን ትልቅ እርግማንንም ማውረድባቸው በእነርሱ ላይ እያሉ ይረግሟቸዋል። እና ይህ ይከሰታል። አምላክ አላህ ስብሓነሁ ወተዓላ ከዚያ በኋላ መሞት እንደሌለ ይነግራቸዋል ለሁላቸውም። የጀነት ሰዎችም የዛኔ ከምንም ነገር በላይ ይደሰታሉ። ሱብሓነላህ፣ ልክ ሞት ሲታረድ የጀነትን ጸጋ ለዘላለም እንደምንኖርበት ብለው በደንብ ውስጣቸው እንትን ይላል። ከዚያም ልክ ሳምንት ሲሞላቸው ጀነት ውስጥ ልክ ጁሙዓ ቀን ላይ አላህ ስብሓነሁ ወተዓላ ጀነት ውስጥ አላህን በአካል እናገኘዋለን ወይ? አዎ አላህን እናየዋለን። የዛኔ ነው አምላክ አላህ ስብሓነሁ ወተዓላን የምናየው። እስከ ዛሬ መላእክቶችም ራሱ እርሱን የማየት ብቃት የላቸውም። አምላክ እንዲህ ቀላል ነገር አይደለም። ግልጽ ነው አይደለም? አምላክ እንዲህ እንደ ቀላል የምትስለው በስዕል የምትገልጸው አይደለም። ሐታ መላእክቶች ማ የቅዲሩነ አን የሹፉ ረበሁም ስብሓነሁ ወተዓላ፣ ሐታ መልአኩ ጅብሪል ከሰባተኛው ሰማይ አልፎ አያውቅም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እየወሰዳቸው እያለ የሶላትን ትእዛዝ ሊያመጡ እስከ ሰባተኛው ሰማይ ከደረሱ በኋላ ጅብሪል ቀረ ወደኋላ። ተዓል ያ ጅብሪል አሉት። ጅብሪል ላንጅ አሉት። ሙሐመድ ሆይ ከዚች ቦታ ንቅንቅ ብዬ ወደ ላይ አልፌ አላውቅም። ባልፍ የአላህን ብርሃን መቋቋም አልችልም፣ እቃጠላለሁ ብሎ ነው የመለሰላቸው። ግልጽ ነው አይደለም? ይህ ነው። ነገር ግን እርሳቸውን የዛኔ አላህ ስብሓነሁ ወተዓላ ችሎታ ሰጣቸው። ግልጽ ነው አይደለም? ሊአን አላህ ተባረከ ወተዓላ ኢዛ አራደ ሸይአን ኢነማ የቁል ለሁ ኩን ፈየኩን። ወዲያው እርሳቸውን እንዲያልፉ ተደረጉ። ከዚያም አላህ ስብሓነሁ ወተዓላ ቃሉን አስተላለፈላቸው፣ ሰሙ። የሶላትን ትእዛዝ ይዘው መጡ። ግልጽ ነው። ለዚያም ነው ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ኢነኩም ሰተረውነ ረበኩም የውመል ቂያማ ላ ቱዳሙነ ፊ ሩእየቲሂ አሉ። ሙስሊሞች ሆይ እናንተ ናችሁ የቂያማ ቀን አምላካችሁን አላህን የምታዩት፣ እናንተ የዛኔ አላህን ታዩታላችሁ አሉ። ላ ቱዳሙነ ፊ ሩእየቲሂ አሉ። እርሱንም በማየት ላይ አትሽቀዳደሙም አትሻሙም አሉ። ይህ ማለት ለምሳሌ የምድር ሰዎች የሆነ ሜዳ ላይ አንድ አካል መጥቷል ብንባል ለማየት እንዳለ የሀገር ከተማ ሰው እንዳለ ቢወጣ ሁላችንም አናየውም አይደለ? እስኪ አንተ መከትከኝ ጋረድከኝ ጠጋ በልልኝ እያልን እንገራረዳለን ምናምን። ነገር ግን እናንተ የዛኔ አምላካችሁን አላህን ስታዩት ምንም አትገራረዱም አሉ። ሳትሸፋፈኑ ምንም በቃ ግልጽ ብሎ ይታዩላችኋል። ሲመጣስ በምን ሁኔታ ነው የሚመጣው? ይሄንን ራሱ ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። የተጀላ ለና ረቡና የውመል ቂያመቲ ዳሒከን አሉ። አምላካችን አላህም የቂያማ ቀን ለመጀመሪያ ጊዜ ልናየው ስንል ፈገግ ብሎ እየሳቀ ነው የሚመጣልን ብለዋል። ሱብሓነላህ። አምላክህ አላህ አንተ ምድር ላይ እርሱ ባወረደው መመሪያ በኢስላም ስለኖርክ፣ ስለታዘዝከው፣ ስላመለከው የዛኔም እርሱ ደስተኛ ሆኖ ነው የምታገኘው፣ ተከፍቶብህ አይደለም። የተጀላ ለና ረቡና የውመል ቂያመቲ ዳሒከን አሉ። አምላካችንም አላህ የቂያማ ቀን ለመጀመሪያ ጊዜ ልናየው ስንል ፈገግ እያለ እየሳቀ ይመጣልናል አሉ። ለማየት ቀጠሮ የሚያዘው ልክ በገባችሁ በጁምዓ ቀን ላይ ነው። አምላክ አላህ ስብሓነሁ ወተዓላ ከጀነት ራቅ ወዳለ ቦታ ሜዳ ላይ አለ። መላእክቶችን ያዛቸዋል። ለጀነት ባሪያዎቼ ወንበሮችን አዘጋጁላቸው፣ ዛሬ ከኔ ጋር የኔን የሚያዩበት ቀጠሮ ነው ይላቸዋል። ሁሉም ሰው እንደየስራው ደረጃ ከወርቅ የሚሰራለት ወንበር አለ፣ ከብር አለ፣ ከተለያዩ እንትኖች አላህ ስብሓነሁ ወተዓላ ካዘጋጃቸው። እነዚያ መላእክቶች እዚያ ሜዳ ላይ ወስደው እነዚህን ወንበሮች ይተክላሉ። ከዚያም ይነገርሃል፣ ዛሬ ከአላህን የምታዩበት ቀጠሮ እንዳላችሁ ይነገራችኋል። እንዳለ ወደዛ ትሄዳላችሁ፣ ትቀመጣላችሁ። ከዚያም በኋላ ተቀምጣችሁ ካሉ ይቆጣል የተባለው እሱ ከፍርዱ በፊት ነው። አላህ ስብሐነሁ ወተዓላ በካዱ ሰዎች ላይ ምድር ላይ እሱን አምፀውት በመጡ ሰዎች የተቆጣ ጊዜ የዛኔ ከፍርዱ በፊት የሚቆጣው ነው። ግልጽ ነው አይደለ? ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም አማላጅ ከሆኑ በኋላ ፍርድ ይጀመራል። ከዚያም በኋላ የጀነት ሰዎች ወደ ጀነት፣ የጀሃነም ወደ ጀሃነም ከተባሉ በኋላ ለጀነት ሰዎች እንደገና ደስታውን ይገልጽላቸዋል፣ ፈገግታውን ይገልጽላቸዋል።
ከዚያም እንዳለ መላእክቶቹ ወንበር እንዳለ ሰርተው ያዘጋጃሉ። ከዚያ አላህ ስብሓንሁ ወተዓላ እንዲህ ይላል ለጀነት ሰዎች፣ ራሱ ድምፁን እየሰማኸው፣ ሱብሓነላህ፣ ውብ ድምፆችን የፈጠረ አምላክ ድምፁ ምን አይነት ሊሆን ነው ብላችሁ አስባችሁታል? ውብ ፍጥረታቶችን ያስገኘ የፈጠረ አምላክ፣ በጣም አስደናቂ ውብ የሆኑ ፍጥረታቶችን የእርሱ ውበት ምን ሊሆን ነው ብላችሁ አስባችሁታል? ልንገራችሁ፣ ራሱ እንዲህ ብሎ ይናገራል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ? የቁል ላሁ ተባረከ ወተዓላ ኢዛ ደኸለ አህሉል ጀነት ልጀና ወአህል ናር ናር የቁል ላሁ ተባረከ ወተዓላ ሊአህል ልጀና። ያ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ? የቁል ላሁ ተባረከ ወተዓላ ኢዛ ደኸለ አህሉል ጀነት ልጀና ወአህል ናር ናር የቁል ላሁ ተባረከ ወተዓላ ሊአህል ልጀና ያ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ኢዛ ደኸለ አህሉል ጀነት ልጀና፣ የጀነት ሰዎች ወደ ጀነት ከገቡ በኋላ የቁል ላሁ ተባረከ ወተዓላ አሉ፣ አላህ እንዲህ ይላል፣ ያ አህለል ጀና ይላቸዋል፣ እናንተ የጀነት ሰዎች ሆይ ይላቸዋል። ሀል ቱሪዱነ ሸይአን አዚድኩም ይላቸዋል። ግልጽ ነው አይደለም? ሌላ የምጨምርላችሁ ነገር ትፈልጋላችሁ ይላቸዋል። እዚያ ወንበሩ ተሰርቶ መላእክቶቹ እንዳለ የእያንዳችን የሁሉንም የጀነት ሰዎች ወንበር አዘጋጅተው ዛሬ ቀጠሮ አላችሁ ተብለው ተወስደዋል። እንዳለ የጀነት ሰዎች እዚያ በደረጃቸው ተቀምጠው እየጠበቁ ነው። ነገር ግን ምን እንደሆነ አልተነገራቸውም። እርሱን የሚነግራቸው ማን ነው? አላህ ነው። ያ አህለል ጀና ይላቸዋል። እናንተ የጀነት ሰዎች ሆይ ይላቸዋል። هل تريدون شيئا أزيدكم፣ ጀነትን አስገባኋችሁ፣ ብዙ ጸጋ ውሎላችኋል። ገብታችኋል አይደለ? ከዚያ በኋላ ነው አላህ ይሄን ቃል ልክ በገባችሁ በጁምዓ ቀን ነው ይሄን ቃል የሚናገረው። ሌላ የምጨምርላችሁ ጸጋ ትፈልጋላችሁ ብሎ ይናገራቸዋል። ፈየቁሉን እንዲህ ይላሉ፣ ያ ረበና ጌታችን ሆይ ይላሉ፣ አለም ቱበይድ ውጁሃና ፊታችንን አላበራህልንምን? የጀነት ሰዎች ፊታቸው ያበራል። ይህን ታውቃላችኋ። ውጁሁ የውመኢዚን ናዲራ ይላል አላህ። የጀነት ሰዎችም የዛኔ ፊታቸው ታበራለች አለ። ኢላ ረቢሃ ናዚራ ወደ ጌታዋም ትመለከታለች የጀነት ሰዎች ፊት እያለ ገልጿል። አላህ ስብሓነሁ ወተዓላን እንድናየው ኃይለኛ ብርሃን ይሰጠናል፣ ችሎታን ይሰጠናል። ግልጽ ነው አይደለም? ዛሬ ምድር ላይ የተፈጠርንባት አፈጣጠራችን ግን አይደለም አምላክን እርሱ የፈጠራትን ፍጥረት ፀሐይን አስተካክለህ ራሱ ማታይ ነህ፣ ደካማ ነን አሁን። ለዚያም ነው ሙሳ አላህን ልይህ ባለ ጊዜ ለን ተራኒ ያለው። ሙሳ አሁን እኔን ማየት የምትችልበት ጉልበት የለህም፣ አልሰጠሁህም አሁን አለው። ነገር ግን የውመል ቂያማ ነው የምናየው። ግልጽ ነው አይደለ? ከዚያም አላህ ስብሓነሁ ወተዓላ ምን አለ? هل تريدون شيئا أزيدكم፣ የጀነት ሰዎች ሆይ ከጀነት ሌላ ጸጋ የምጨምርላችሁ ትፈልጋላችሁ ይላችኋል። የጀነት ሰዎች የዛኔ አዎ እንፈልጋለን አይሉም። ለምን እንደሆን ታውቃላችሁ? መስገብገብ የሚባለው ነገር በቃ ከልባቸው ተመንጭቆ ወጥቷል። ምድር ላይ ግን የፈለገ ጸጋ ቢሰጥህ ሌላኛውስ ብለህ የምታይበት ልብ ላይ ነው ያለው። የሆነ መስገብገባችን እንዳለ ነው እዚህ። ነገር ግን ወደ ጀነት ልክ ሲራጥን ካለፍን በኋላ የመጨረሻ ወደ ጀነት ልንገባ ስንል አምላካችን አላህ ሰልሰቢል የሚባል ወንዝ አለ፣ እዚያ ላይ ታጠቡ ይለናል። እንዳለ ስንታጠብ ጊዜ ከልባችን ውስጥ ያለውን ይሄ መቅናት፣ ስግብግብነት ምናምን እንዳለ የልብ በሽታዎችን ውልቅልቅ አድርጎ ያወጣቸዋል። ይሄ ቁርአን ላይ ሲገልጽ ምን አለ? ወነዘዕና ማ ፊ ሱዱሪሂም አለ። በልባቸው ውስጥ ያለውንም ምን ተጅሪ ሚን ተሕቲሂም፣ በልባቸው ውስጥ ያለውን ይሄ በቃ ቅናቻ፣ መጥፎ አመለካከት፣ ይሄ ሒቅድ ምናምን እነዚህ እንዳለ ምንጭቅ ተደርገው አወጣላቸዋለሁኝ ብሏል። ለዚህም ነው ጀነትን ከሰጣቸው በኋላ ተብቃቅተዋል። ገብታችኋል አይደል? በተሰጣቸው ጸጋ። ከዚያም ምን ይላሉ? ያ ረበና አለም ቱበይድ ውጁሃና፣ ጌታችን ሆይ ፊታችንን አበራህልን። ያ የጀሃነም ሰዎች ፊት ይጠቁራል። በዚሁ አጋጣሚ የምነግራችሁ ማለት ነው። የጀነት ሰዎች ፊት ሲያበራ የጀሃነም ሰዎች ፊት ደግሞ በጣም ይጠቁራል፣ ይከስማል። የውመ ተብየዱ ውጁሁን ወተስወዱ ውጁህ አለ። ፊቶች የሚያበሩበት ቀንና የሚጠቁሩበት ቀን ነው አለ። የጀሃነም ሰዎች ፊት በጣም ይከስማል፣ ይጠቁራል። እንዲህ እንዳሉ ሆኖ አይደለም የሚገቡት። ከዚያ የጀነት ሰዎች ምን ይላሉ? ጌታችን ሆይ ፊታችንን አበራህልን፣ ألم تنجنا من النار ከጀሃነም እሳትም ነፃ አላወጣህንምን? ألم تدخلنا الجنة ጀነትስ አላስገባህንምን? ከዚህ ሌላ ምን ጸጋ ይኖራል ብለው ይመልሳሉ። ከዚያስ በኋላ ثم يكشف الله الحجاب الذي بينه وبينهم አሉ ነቢያችን صلى الله عليه وسلم። ከዚያም አላህ በእርሱና በእነርሱ መካከል ያለውን ግርዶሹን የዛኔ ይገልጠዋል አሉ። አያችሁ አይደለ? አምላካችን አላህ ስብሓነሁ ወተዓላ ይህን ግርዶሽ ያደረገው እኛን ከፈጠረ ፍጥረታቶችን ካስገኘ በኋላ፣ አጠቃላይ ፍጥረታትን ካስገኘ በኋላ ነው ያንን ግርዶሽ አደረገው። በእርሱና በፍጥረታቶቹ መካከል አሁን አንድ ግርዶሽ አለ። ያንን ግርዶሽ ቢገልጠው አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ለው ከሸፈሁ አሉ፣ ያንን ቢገልጠው አሉ፣ ለአሕረቀ ሱቡሓት አልበሰር አሉ፣ የፊቱ ብርሃን አጠቃላይ በሱ ፊት የሚገኙ ፍጥረታቶችን እንዳለ ክስምስም አድርጎ ያቃጥላቸው ነበር። መቋቋም አይችሉም ፍጥረታቶች እርሱን ብለዋል። ገብታችኋል አይደለ? ያንን የሚገልጠው መቼ ነው? የዛኔ የውመል ቂያማ ለጀነት ሰዎች ብቻ ማለት ነው። ልክ ሲገልጥላቸው ፈየክሽፍ ላሁ ሒጃብ ሰለላሁ ዐለይሂ ወሰለም፣ ከዚያም ያንን ግርዶሽ የዛኔ ይገልጥላቸዋል። ፈየረውነሁ አሉ። ሱብሓነላህ፣ ያዩት ጀነት ሰዎች። ከዚያ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ፈወላሂ አሉ፣ በአላህ ስም እምላለሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ፈወላሂ በአላህ ስም እምላለሁኝ፣ ለም ዩዕጣ አህሉል ጀነቲ አሐብ ኢለይህም ሚነ ነዘር ኢላ ወጅሂ ላሂል ከሪም አሉ። የጀነት ሰዎች ከተሰጡት ጸጋ ሁሉ በላይ የአላህን ፊት እንደማየት የሚያክል ትልቅን ጸጋ አልተሰጡም አሉ። ሐሰኑል በስሪ ሲናገር ስለ ኢዛ ደኸለ አህሉል ጀነት ልጀና ثم رأوا بعد ذلك الرب سبحانه وتعالى ينسون نعم الجنة አለ። ሐሰኑል በስሪ ምን አሉ? የጀነት ሰዎች ጀነት ከገቡ በኋላ የሌለ ጸጋን አይተው በጣም ተደምመው ከዚያም ልክ አላህን በሚያዩ ጊዜ ያንን የጀነትን ጸጋ ሁሉ ይረሱታል አሉ። የአላህ ስብሓነሁ ወተዓላ ውበት ነቢያችን ሰለላሁ ዐለይሂ ወሰለም ኢነላሃ ጀሚል ብለዋል፣ ዩሒቡል ጀማል፣ አላህ በጣም ውብ ነው ብለዋል። የዛኔ አላህ ስብሓነሁ ወተዓላ በምታዩ ጊዜ ተንሰውነ ኒዓመል ጀና፣ ጀነት ውስጥ ያየኸውን ጸጋ ሁሉ ትረሳለህ። የዛኔም የሚገለጠው እየሳቀና ፈገግ ብሎ እንደሆነም ገልጸዋል። ሌላ ሐዲስ ላይ የተጀላ ለና ረቡና የውመል ቂያመቲ ዳሒከን አሉ። አምላካችን አላህ የቂያማ ቀን ልክ የጀዛን የጀነት ልናይ ስንል ፈገግ ብሎ እየሳቀ ይገለጥልናል አሉ። የዛኔ አላህ ስብሓነሁ ወተዓላ ለጀነት ሰዎች ከሰጣቸው ጸጋ ሁሉ ትልቁ ጸጋ እርሱን ማየት ነው። የእርሱን ድምፅ እየሰሙ መኖር ነው። ግልጽ ነው አይደለም? የጀሃነም ሰዎች ከጀሃነም በላይ ትልቁ ቅጣታቸው አላህን እንዲያዩ አለመደረጋቸው ነው። ሱብሓነላህ፣ አላህን እንዳያዩ መደረጋቸው በጣም ይበላቸዋል። አንዴ እንኳ ማየት ይመኛሉ። የውመኢዚን ዩወፊህም ላሁ ዲነሁም ልሐቅ ወየዕለሙነ አነ አላህ ሁወ ልሐቁ ልሙቢን አለ። የዛኔ ትክክለኛ አምላክ አንድ አላህ ብቻ መሆኑን ሁሉም ያውቃሉ ይላል። ማየትም ይመኛሉ። ثم إنهم عن ربهم يومئذ لمحجوبون አለ። ግን ነገር ግን እነዚያን የኔ ካዱ ሰዎች የዛኔ እኔን ከማየት የተጋረዱ ናቸው አለ። ፈጽሞ አያዩኝም ብሏል። ነገር ግን አላህ ስብሓነሁ ወተዓላን ማየት ይመኛሉ። አንዴ ወደ ምድር ተመልሰን ለአንተ መስገድን ብቻ ለግሰን ብለው ወላሂ የሚመኙበት ቀን ይመጣል። አንዴ ወደ ምድር መልሰንና ባክህን ሙስሊም እንሆናለን የሚሉበት ቀን ይመጣል። አላህ ይህን ቁርአን ላይ ያስቀምጦታል። ሩበማ የወዱ ለዚነ ከፈሩ ለው ካኑ ሙስሊሚን ይላል። እነዚያ የካዱትም ምነው ሙስሊም ሆነን በነበር ብለው የሚመኙበት ቀን ይመጣል ይላል። እሺ፣ ነስአሉ ላህ ተባረከ ወተዓላ አን ዩወፊቀና لكل خير وأن يبعد عنا كل شر يا رب العالمين።
አላህን ሁሌም እናየዋለን ወይ? አዎ። አላህ ስብሓነሁ ወተዓላ ከጸጋዎች ሁሉ ጸጋው ትልቁ እርሱን ማየት ነው። ከጀነት በላይ ትልቅ ጸጋ አላህን ማየት እንደሆነ ያምናሉ። የዛኔ ዛሬም ላስተዋለው ሰው ማለት ነው። አስባችሁታል? ማንም ሳይኖር ፍጥረታቶችን ሁሉ ያስገኘ፣ ወደፊትም የማያልቅ የዘላለም ሕይወት ያለው፣ ፍጥረታቶችን ሁሉ ያስገኘን አምላክህን እርሱን ማየት ምንኛ መታደል ነው። ከእርሱ ጋር በደስታ መኖር ምንኛ መታደል ነው። ሁሉን ጸጋ ያስገኘ የሆነ፣ ሁሉን የፈጠረ፣ ዛሬ የምታየው የምትደመምበት ማንኛውም ፍጥረት ሁሉ እርሱ ነው ያስገኘው። የጸጋ ባለቤት የሆነ ፍጥረተ ዓለሙን ሁሉ ያስገኘ። ማ አጅመለ ልዐይሽ መዓ አላህ ስብሓነሁ ወተዓላ። አላህ የጀነት ሰዎችን ምን ይላቸዋል? ያ አህለል ጀና ይላቸዋል። እናንተ የጀነት ሆይ አሕለልቱ ለኩም ሪድዋኒ ፈላ አስኸጡ ዐለይኩም አበደን ይላቸዋል። እናንተ የጀነት ሰዎች ሆይ ውዴታዬን በእናንተ ላይ አስፍኔላችኋለሁ፣ ከዚህ በኋላ በእናንተም ላይ ፈጽሞ ለዘላለም አልቆጣባችሁም ይላቸዋል። ወሪድዋኑ ሚነላህ አክበር ይላል አላህ ቁርአን ላይ የጀነት በኋላ ነገር ግን ከጀነት ጸጋዎች በላይ የኔ ውዴታ በላጭ ነው ይላል። ግልጽ ነው አይደለ? አምላክ አላህ ስብሓነሁ ወተዓላ ወደደህ ማለት ማለት ነው። ሱብሓነክ ያ አላህ። አንድ ንጉስ ቢወድህ እንዴት ነው? አንድ አሰሪህ ቢወድህ ወሊላሂ አልመሰሉ አልአዕላ። አንድ company እየሰራህ ያሰሪ ይወድሃል አንተን ብትባል እንዴት ነው? ለአንተ ልዩ ቦታ አለው ብትባል ደስታህን አትችለውም እኮ አይደል እንዴ? አምላክ አላህ ስብሓነሁ ወተዓላ ወደደህ ማለት ኸላስ። የጀነት ሰዎች እንደዛ ይላቸዋል። ኢሳ ይወርዳል ወይ ይላል ይሄ ወገናችን ወንድማችን። እሺ አظنه من إخواننا وإذا كان من النصارى ጀነት የገባ ሰው ጀሃነም ያያል ወይ? የጀሃነም ሰዎችን የማየት እድል ይሰጣቸዋል። ግልጽ ነው አይደለም? ፈጠለዐ ፈረአሁ ፊ ሰዋኢል ጀሂም። ጓደኞቻችሁ ለምሳሌ ወደ ክህደት መንገድ ሲሰብኳችሁ የነበሩ ነገር እናንተ ደግሞ እንዲሁ በእናንተ በማመናችሁ ሲያሾፉ የነበሩ ሰዎችን እንድታያቸው ያደርጓችኋል አላህ ሱብሓነሁ ወተዓላ። ዛሬ ተሳልቆ አይቀርም ያውና እዩት ብሎ እንትን ይናገራል። እነርሱም እነዚያ ስናሾፍባቸው የነበሩ ሰዎች ብለው ራሳቸውን ይጸጸታሉ። ሱብሓነላህ። ወቃሉ እንዲህም ይላሉ አለ የጀሃነም ሰዎች ማለና ላ ነራ ሪጃለን ኩና ነዑዱሁም ሚነል አሽራር፣ ምድር ላይ መጥፎ አጥፊዎች እያለን ስንፈርጃቸው የነበሩ ሰዎች ዛሬ የት አሉ ብለው ይናገራሉ። ማለና ላ ነራ ሪጃለን ኩና ነዑዱሁም ሚነል አሽራር፣ እጅግ በጣም መጥፎዎች ብለን ስናስባቸው የነበሩ ሰዎች ዛሬ ለምንድን ነው ጀሃነም ውስጥ አናያቸውም እሳ ይላሉ። አተኸዝናሁም ሲኽርየን ሾፍንባቸው ነበርን? አምዛገት ዐንሁም አልአብሳር ወይንስ አይናችን ከአይናችን ተሰውረው ነው አሁንና ነው ብለው የሚናገሩበት ቀን ይመጣል። ኢነ ዛሊከ ለሐቁን ተኻሱሙ አህሊ ናር፣ ይህ በእውነት እውነተኛ የሆነ የጀሃነም ሰዎች ክርክር ነው ይላል። ወአቅበለ ባዕዱሁም ዐላ ባዕድን የተሳአሉን። እኔ ያሳሰበኝ ባል ጀነት ውስጥ ሚስት ያገባ ቅናት ላ፣ እዚያ ቅናት የሚባል ነገር የለም። ቅናት የሚባል ነገር የለም። እሺ ይሄ የውስጥ በሽታዎች ምናምን የለም ጀነት ውስጥ። ይሄ ልታውቁ ይገባል። ሐታ የመጨረሻ ዝቅተኛ ጀነት የገባው ሰው ከኔ በላይ ማንም የለም ብሎ ነው ለዘላለም የሚኖረው። እንደኔ የተሰጠ የለም ነው የሚለው። ግልጽ ነው አይደለም? የበላይ እያየኸው እና አቡበክር ስዲቅ እና ዑመር እነዚህ ታላላቅ ነብያቶችን ደረጃ እያየህ አትቀናም። በራስህ እጅግ በጣም ደስተኛ ሆነህ የምትኖርበት ዓለም ነው። የጸጋዎች ሁሉ ጸጋ ትልቁ ደግሞ ምን እንደሆን ታውቃላችሁ? ከጸጋ በላይ ያንን በያዛችሁት መብቃቃት ነው። እዚህ ምድር ላይም ስታዩት ራሱ በተሰጠው የተብቃቃ ሰው በጣም በርካታ ካለው ስግብግብ የበለጠ ደስተኛን ህይወት ይኖራል። ይሄን ታውቃላችሁ አይደለም? እዚያ ደግሞ ተብቃቅታችሁ የምትኖሩበት ዓለም ነው። የምትስገበገብበትና የምትቀናበት ዓለም አይደለም። ሁሱ የሰራ የውመል ቂያማ የሰራ ነው ስራ ይወጣል ወይ? አዎ። የተወበተ ሰው ከወንጀሉ አላህ ስብሓነሁ ወተዓላ ይቅር ሊልለት ቃል ገብቷል። መን እስተግፈረ ቀድ ጉፊረ ለሁ ሊአነ ሃዛ ወዕዱ ላሂ ስብሓነሁ ወተዓላ። አምላክ አላህ ከኃጢአቱ ምህረትን ለተማጸነ ሰው ምህረት አደርጋለሁኝ ብሏልና አላህ ስብሓነሁ ወተዓላን ምህረት ከለመናችሁት ያን ወንጀል ኸላስ ምሮታል፣ ይምርላችኋል። ያ ለሃ ሰብዐቱ አብዋብ ሊኩል ባብ ሚንሁም ጁዝኡን መቅሱም። Please ስማኝ አንድ ጊዜ። እሺ እሰማለሁ። እሺ ምንድን ነው? ሁሱ የዱንያ ባልና ሚስት ይገናኛሉ ወይ? አዎ፣ የጀነት ከሆኑ ሁለቱም ይገናኛሉ። ሁሉም ጀነት አንድ አይደለም። እንዲህ ላ ጀነት ይለያያሉ። እንደ ደረጃችን ነው፣ እንደ ደረጃችን ነው። ብዙ የሰራና ትንሽ የሰራ እኩል መሆን የለበት። ግልጽ ነው አይደለም? እንደየደረጃችን እንደ ስራችን ነው የምንገባው ጀነት። ገብቶሃል አይደለም? ነቢያችን ሰለላሁ ዐለይሂ ወሰለም ጀነት 8 ደረጃዎች እንደሆኑ ጀሃነም ደግሞ 7 ደረጃዎች ናቸው። ያ እንደየስራችን ነው ጀነት የምንገባው። አላህ ስብሓነሁ ወተዓላ ይወፍቀን። ኢነኩም ወማ ተዕቡዱነ ምን መሰለህ ሁሱ ዲኑ እስኪ አንድ ጊዜ ልጅ ዲኑ መልኩን ዘመናዊነት እታተካው ነው በሂጃብ ነሽዳ በቃ ይሄ አስታውስልኝ ይላል። ይሄ ነሽዳን ለማለት ፈልጎ ይመስለኛል ወንድማችን። ነሽዳ በርካታ ጊዜ ነግሬያቸዋለሁ። ያ ጀማ ነሽዳ ማይጁዝ፣ ነሽዳ የእስላም መንገድ አይደለም። ግልጽ ነው አይደለም? በዚህ መልኩ በቃ ለኢስላም እያስተላለፍን ነው እስላምን ብላ ያስባሉ እነዚህ ሰዎች። ላ ጀማ ጀሃነምስ አንዱ ከሌላው ይከብዳል ወይ? አዎ ይለያያሉ ደረጃቸው፣ ይለያያሉ ደረጃቸው። ለሃ ሰብዐቱ አብዋብ ይላል አላህ። ጀሃነም 7 በሮች አሏት ይላል። ሊኩል ባብ ሚንሁም ጁዝኡን መቅሱም። እሺ ነቢያችን ሰለላሁ ዐለይሂ ወሰለም ኢስላምን ሲያስተላልፉ እየዘመሩ አልነበረም ቢያስተላለፉት። እንዲህ ዛሬ እንደዚህ አላሁመ ሰሊ ላ በዚህ መልኩ አላስተላለፉም ነቢያችን ሰለላሁ ዐለይሂ ወሰለም። ለይሰ ሀዛ ሚን ሀዲይ ነቢይ ሰለላሁ ዐለይሂ ወሰለም አበደን፣ ይህ እርሳቸው መንገድ አይደለም እያሉ ያስተላልፉልን የነበሩት ቁጭ ብለው በስርዓት ያንንም አስተምህሮ ሲሰሙ ሰሃቦች እንባቸው ይረግፍ ነበር። እንዲህ እየጨፈሩ በዚህ መልኩ አልነበረ። ያ ሰላም፣ ነገ ጾም ነው። ጾም የለም አይደል? ሱብሃንአላህ። وأقبل بعضهم على بعض يتساءلون. قال قائل إني كان لي قرين يقول أئنك لمن المصدقين أإذا متنا وكنا ترابا وعظاما أإنا لمدينون قال هل أنتم مطلعون فاطلع فرآه في سواء. والله ላዚም በጣም ሞቀኝ። ጀማዓ ቻው ቻው።